ስትራቴጂ በተቋማት ደረጃ ተጀማምረዋል። ቴሌኮም ተነካክቷል። Artificial intelligence ተፈጥሯል። Energy አካባቢ ያሉ ችግሮች በተወሰነ ደረጃ ለመፍታት ጥረት ተደርጓል። እነዚህ enablers እየተሰሩ ሲሄዱ ያ የምናስበው core የቴክኖሎጂ አውድ የበለጠ ለዜጎች የጠቀመ እንዲሆን ተደርጎ እንዲሰራ foundation ኦቹ መስመር እየያዙ ነው ማለት ይቻላል።
የዲጂታል ቁልፍ መሰረተ ልማቶች አሉ። የዜጎች መረጃ፣ የዜጎች ደህንነት አለ። እነኚህ ጉዳዮች በተለይ በዲጂታሉ ዓለም አሁን እየገባንበት ካለው፣ ዓለም እየሄደችበት እኛም ከገባንበት ጋር በተያያዘ የዜጎችን ደህንነት ለማስጠበቅ፣ የቁልፍ መሰረተ ልማቶችን ደህንነት ለማስጠበቅ እንደ ሀገር እየወሰንናቸው ያሉ ጉዳዮች ምንድን ናቸው?
Well, ወደ digital age ስንቀላቀል ቅድም እንዳነሳነው ሀብት የሚገኝበት፣ data በቀላሉ access የሚደረግበት፣ generate ለማድረግ የሚያስችሉ tool ኦች የሚፈበረኩበት፣ ምንም ግን downside የሌለው ነገር ማለት አይደለም። ከሺህ ዓመታት በፊት በ first industrial revolution በሚባለው
ሉባባ ገባች።
ሰዎች ቤት መስራት ባልጀመሩበት ሰዓት active ሲሆኑ ያርሳሉ። እንቅልፍና እረፍት ያስፈልጋቸው ቆጥ ላይ፣ ዛፍ ላይ ይወጣሉ። Risk ነበር። Survive ለማድረግ risk ነበር። ወደ ኢንዱስትሪውም ወደ ኤሌክትሮኒክስም ሲገባ በእያንዳንዱ revolution ውስጥ እነዚህ አይነት challenge ኦች አሉ። አሁን ባለው የ digital age ደግሞ ሰዎች data generate ማድረግ ብቻ ሳይሆን፣ የተከማቸን data access ማድረግ ብቻ ሳይሆን፣ እነሱ unique ማንነት ኖሯቸው፣ ለምሳሌ በቀላሉ መንገድ ለመገንዘብ በሀገር ቤት ሰዎች ከብቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ከጅብ ለመከላከል የእንጨት አጥር ያጥራሉ። ዓላማው ከጅብ ለመከላከል ነው። አይጦች ግን ያልፋሉ፣ ድመቶች ግን ያልፋሉ። ድመቶችና አይጦች ደግሞ እንዳያልፉ ሰዎች የግንብ አጥር ያጥራሉ። የግንብ አጥር ሲታጠር ብዙ የማያልፉ ነገሮች አሉ፣ ግን መዝለል የሚችሉ መሰላል የሚያበጁ ሰዎች ደግሞ ያልፋሉ። ለሱ ደግሞ ሰልጠን ያሉ ሰዎች ከላይ ሽቦ ይዘረጋሉ። ሽቦውንም በጥሰው መግባት የሚችሉ በሌብነት የተካኑ ሰዎች ሲፈጠሩ ሽቦ ደግሞ ኤሌክትሪክ ይጨመርበታል። ኤሌክትሪክም እያለ ያን የሚሻገሩ ደግሞ ሰዎች ሲኖሩ ካሜራ ይጨመርበታል። አሁን ካሜራም በቂ አይደለም፣ sensor ና alarm ኦች አሉ። ሰው ወደ አጥር ሲቀርብ sense አድርጎ፣ በተለይ በ artificial intelligence የአንድ family members አምስት ሰዎች የሚታወቁ ከሆነ ከነሱ ውጭ በሆነ ሰዓት ውስጥ፣ ለምሳሌ ከሌሊቱ 6 ሰዓት እስከ ንጋት 12 ሰዓት ባለው ከዚህ family member ውጪ ያለ ሰው ከመጣ
አንደኛ አንደኛ ሉባባዬ።
እና sensor ኡ ይጮኻል፣ አዲስ ሰው ካየ ወይም አዲስ እንቅስቃሴ ካየ። ይሄ ሁሉ እየጨመረ የሄደበት ዋናው ምክንያት አጥር ብታጥርም፣ ቁም ሳጥን ብትሰራም፣ ካዝና ቢኖርህም ሰዎች ያን የማለፍ አቅም ኖሯቸው data ን፣ ሚስጥርህን፣ መረጃን፣ ሀብትህን ይወስዳሉ። በእኛ ሁኔታ ቅድም enablers ካልናቸው አንዱ backbone cyber security ላይ የተሰራ ስራ ነው። ኢንሳ ሊወሰድ ይችላል፣ artificial intelligence ሊወሰድ ይችላል። በከፍተኛ ደረጃ አብሮ የሚያድግ ተቋም ተፈጥሮ ስራ እየሰሩ ነው ያለው። ሰሞኑን ንግድ ባንክ አካባቢ ያጋጠመው የቴክኒክ ችግር በብዙ ሰዎች ሲነገር እሰማለሁ። ኢትዮጵያውያን ማወቅ ያለባቸው ነገር በ2022፣ ከ2 ዓመት በፊት፣ በዓለም ላይ በ cyber crime 9 ትሪሊየን ዳላር ተሰርቋል። 9 ትሪሊየን ዳላር። አሁን በ2028 13 ትሪሊየን ዳላር ይመዘበራል ይባላል። ወደ digital age ገባን፣ ሀብት አመጣን ማለት ብዙ ሌቦች እዛ ውስጥ አይንቀሳቀሱም ማለት አይደለም። Of course የኛ በሰዎች የጭንቅላት ብቃት
እሺ እንግዲህ ሰላም ጤና ይስጥልን የተከበራችሁ የጉባለች ቤተሰቦች፣ እንዴት ናችሁ? መጋቢት 24 2010 እና ትሩፋቶቹ ምንድን ናቸው? አይን ያለው ብቻ የሚያየው፣ ማስተዋል የሚችል፣ ራሱን ያገኘ፣ ከራሱ ጋር የታረቀ ሰው የሆነ በሰው መርህ መለካት የሚችላቸው ነገሮች ያሉበት እውነት ነው። ማንም ቢሆን ማንም፣ ምንም ቢል ምንም፣ ሀቁ ላይ እሱ ባይለውም መቀጠል የሚችል፣ መኖር የሚችል እውነት፣ ዘመናት የማይሽሩት፣ ነገ እየፈካ የሚሄድ ሀቅ ማለት ነውና እንዴት ነው ሉባባ ይስሐቅ፣ እንዴት አለሽ? ሰላም ነሽ? አሰላሙ አለይኩም ወረህመቱላሂ ወበረከቱ ብያለሁ። እንዴት ነው ረመዳን የመጨረሻዎቹ ቀናት እንዴት እያደረጉሽ ነው? ለይለቱል ቀድር እንግዲህ እሱን ጠብቀሽ የ81 ዓመት ነው የ80 ምናምን ዓመታት እንደሆነ ሁሉ አጅሮችን አውቃለሁ እና እነዛን ለማግኘት 10 ቀኖችን በቃ ሌት ተቀን ዱዓ ማድረግ የግድ ነውና በዛ መርህ መሄድ አለብን። በተለይ ትንሽ ትልቁ እንግዲህ ለጥፋት በተሰለፈበትና ራሱን እንኳን ማዳን ራሱን እንኳን መጠበቅ የማይችል አስተዋይነት የጎደሉ አካሄድ ሰዎች እየሄዱ ባሉበት በዚህ ሰዓት ላይ ትንሽ ትልቁ ለዛ ነገር መጓዝ አለበት ማለት ነው። በዛ ስሌት እንሄዳለን። እንግዲህ ትሩፋት ምን ምን የሚል በተለይ ይህንን ሸሩን አሻጥሩን የሚያውቁ ሰዎች በደንብ ተጠንቅቀው የሰሩትን ቆሻሻ ነገር ሁሉ በዶክተር አብይና አጋሮቻቸው ለማላከክ የሚሞክሩ ብዙ ሰዎች አሉ። አይ የኛ ውድቀት ነው ብለው ደግሞ የእነሱን ጉዳት በዚህ መዝረፍ፣ በዚህ መግደል፣ በዚህ የእነሱን የብልግና ዘመናቸውን ደግሞ ማራዘም ያልቻሉ ሁሉ በዚህ በአንጻራዊነት እንደዛ ሆነው ይቀጥላሉ። እንዲሁም artificial intelligence ን ጨምሮ ዘመኑ የሚዋጀውን technological አካሄዶችን በሙሉ ለማስቀጠልና እነሱ ተከትሎ ውጤታማ ለመሆን የሚያስችሉ ሂደቶችን ደግሞ እንዳይሄዱ ስለሆኑና ቆሞ ቀር ወይም ሆነ ቦታ ላይ ቆመው ስለቀሩ በዛ እየተበሰጩ ያንን ነገር ድሮ በለመዱት በ60ዎቹ ምናምን በዛ ዘመናት ላይ የነበሩ አካሄዶቻቸውን ይዘው ዛሬም እዛ ጋር ሆነው ያንን ክፉ ስራቸውን ብቻ ስላላደረጉ የሚናደዱ አሉ ማለት ነው። እና ምንም ይባል ምንም እና ምንም መደነቅ አያስፈልግም። እኔ መገረም ሁሉ አያስፈልግም። ምክንያቱም እነሱ እኮ አመን በቃ ተቀብለናል ብለው አሉ ማለት ተስማሙ ማለት ነው። ጉዳዩ ችግር ሁሉ ተፈታ ማለት እኮ ነው። እንደዛ ደግሞ አይሆንም። ምክንያቱም አበቃ ማለት ነው። እንደውም የእኛ ጥንካሬና የኢትዮጵያ እድገት አሁን ትሩፋቱ የምንለው ሁሉ እኮ ያንን የቆሸሸ ነገር በሙሉ አልፎ የሄደ በመሆኑ እንጂ ሰዎች ትንሽ ትልቁ ባገኘው አቅም ሀገር እንደዚህ ባይረብሽ እንደዛ እንደዛ እኮ ላይደነቅ ሁሉ ይችላል ማለት ነው። ምክንያቱም የነሱ የወረደ አካሄድና ሂደት ነው ለእኛ ስኬትና የተፈተኑ ልጆችም የሚደነቁት። መከላከያ እኮ እየሞተ እኛን በማሻገሩ የሚከፍለው ዋጋ፣ አካል ጉዳተኝነት፣ ህይወቱን መስዋዕት ማድረግ፣ ብዙ ብዙ ነገሮችን በጭካኔ ሌሎችን በማሰብ ለሌሎች ሲል የሚከፍለው ዋጋን ስለምናስታውስ ነው እንጂ ያን ነገር እንትን አለ ብሎ አይደለም። የሚፈትነን ሰው አልጠፋ ብሎ አይደለም። እንደውም ፈተናዎች በበዙ ቁጥር ያንን ፈተና ሰነጣጥቆ ወይም ደግሞ ፈተናዎች ሳያስቆሙት እናስቀረዋለን የተባለውን ወጥመድ ሁሉ አልፎ የሄደው መሪ ዶክተር አብይ እና አጋሮቹ ስለሆኑ ነው ሁልጊዜ የምናጀግናቸው። ከኛ በላይ ደግሞ ጠላቶች የሚጮሁት የሚሰሩትን ያውቃሉ። ያ የሰሩት አሻጥር ሁሉ የኢትዮጵያን ለውጥና የኢትዮጵያን ወደፊት መራመድ ማስቆም ባለመቻላቸው ነው ጩኸታቸው ደጋግሞ ደጋግሞ የበዛው። አሁንም ይበዛል። ገዳይነት፣ ዘራፊነት፣ መንገድ ዘጊነት፣ ንግግርን እንኳን ስርዓት በሌለው መልኩ የሚገልጥ ሰው አሁንም ባለበት ቆሞ ይቀራል እንጂ ኢትዮጵያን አይነካም። ኢትዮጵያን እያሻገራት ያለው የኢትዮጵያ አምላክ ነው። ሰው ኢትዮጵያን የነካ ያለውን በረካ በኢትዮጵያ ላይ በክፋት የቆመ በራሱ ላይም ቢሆን በኢትዮጵያ ምድር ላይ ክፋትን ሁሉ አካሂዳለሁ ያለ ለክፋት የቆመ መሳሪያ ይዞ ገዳይነትን፣ ዘራፊነትን፣ ዘጊነትን፣ አንቋሻሽነትና ዘላፊነትን የተላበሰ ሁሉ ባለበት የሚፈርስ ብኩን የፈጣሪ ስሪት ነው እና ለምን ዱዓ አታደርግም? ለምን ዛሬ ላይ እንኳን ለምን በንግግር ትቆማላችሁ? ለምን ዛሬ እንኳን ወደ ጸሎት አትሄዱ? በእውነት እምነት ቢኖራችሁ። ነገር ግን ዱዓ አብሮ ይጠርጋል። የተቀመጥክበትን ወንበር ሁሉ ያረከስክ ተላላኪነትና ባንዳነትን ተላብሰህ በግዳይነት ላይ ቆመህ ሰዎችን ለጥፋት የሚጋብዝ ንግግሮችን አንደበትን ሁሉ በዛ ልክ ያረከስክ፣ አንደበትን እንኳን ራስን እንኳን ያልጠበክ፣ ከራስም ጋር ያልታረክ፣ አብሮህ ካለ ሰው ጋር ሁሉ በጠብ እንትን እያልክ ከዛ ጋር ያለውን ነውር ለመሸፈን ስትል ሌሎችን የምትሳደብ፣ እንዲሁ ቤት ውስጥ መሳደብና መደባደብ ያቃተህ ሁሉ ሌላ ቦታ ሄደህ የምትደባደብና የምትሳደብ ሁሉ ከፈጣሪ ጋር ብትል ያ የምትናገረው ነገር ራስን መልሶ እንደሚሰይፍ ታውቃለህ እንጂ በእውነት እምነት ቢኖር የከበደህን ሁሉ ወደ ፈጣሪ ትሄድ ነበርና እሱ የሚያሳየው ፈጣሪ ፍትሃዊ ስለሆነ በፍትሃዊነቱ በዛ ሰይፍ አይመርጤ ሰይፍ ስለሚመጣ አብሮ ስለሚጠርግ በዛ ስሜት ስለሆነ ነው እንደዚህና እዛው እንትን ላይ ተቸክሎ መውቀስ ነው። በማንኛውም አንጻራዊ ነገር ማንም ቢሆን ግን ሲሳደብ ከሚውል ሰው፣ ሲገል ከሚውል ሰው፣ መንገድ ሲዘጋ ከሚውል ሰው የማይሰራ ሰው የተሻለ ነው። በቃ ምንም አይስራ። እንዲህ ሁሉን አርክሳችሁ የምትጨብጡት የሌለ የትኛውም ቦታ ላይ ባህሪያችሁን እየገለጣችሁ ነው በመናገራችሁ እና ብዙ ነገሮች እንትን እንላለን። Anyway ወደ እዛ እንሄዳለን። እኛ የምናየው እናያለን፣ እናንተ የምታዩትን ቀጥሉ። እኛም የሚሰሩ ልጆችን እያጀገን እንሄዳለን። እውነትን ለመደገፍ ጥረት እያደረግን በቻልነው አቅም እውነት ለመስማት፣ እውነት ለማድመጥ፣ ለእውነት በመቆም ሀገራችንን የምንፈልገውን ምኞት ንያ ሁሉ እንድትሆንልን በመፈለግ ለዛ የሚሰሩ ሰዎችን As human limitation አለ። በቻልነው አቅም ግን ኸይር መልካም ነገርን ደግፈን እንወርቃታለን እንጂ ገዳይነትና ዘላፊነት ካገኘነው ጋር ሁሉ ተናክሰን የትም ቦታ እንደማንደርስ አውቀናል። ተስፋ አልቆረጥንም። እኛ ተስፋ አለን። አማኞች ነን። ከሞት በኋላ እስካለው ህይወት ድረስ ተስፋ ያለን አማኞች ነን። ከሰባቱ ሰማይ ሰማያት በላይ አሻግረን የምናይ አይን ያለን አማኞች ነን። በዱንያዊ በምድራዊ ህይወት ላይ ምንም ብንሰቃይ ሰማያዊ ህይወትን ለመውረስ የምንዘጋጅባት ምድር ላይ ያለን መሆናችንና ለዛ የምንሰራ እንደሆን የምናረጋግጥ አማኞች ነን። የጎደለውን ሁሉ የሚሞላ ጌታ እንዳለን የምንናገር አማኞች ነን። አንደበታችንን ለመጠበቅ ጥረት የምናደርግ አማኞች ነን። ሁሉን ከቃሉ ፈጥሮ በቃሉ አጽንቶ የሚኖረውን ጌታ ሁሉን ነገር ለመጠየቅ በጽናት የቆም ሰው እሱ የሰራውን በዘር፣ እሱ የሰራውን በሃይማኖት፣ እሱ የሰራውን በጎጥ ከፋፍለን ለጥፋትና መጠፋፋት ላይ አንሄድም። አማኞች ነን። ጾታን አንቀይርም። አማኞች ነን። ግብረ ሰዶማውያንን አንደግፍም። አማኞች ነን። ወንድም በወንድሙ ላይ በክፋት በጥፋት እንዲነሳ አናደርግም። አማኞች ነን። ያለውን ነገር ተቀብለን አመስግነን ሌላም ነገር እንዲሰጠን ፈጣሪን የምንጠይቅ እንጂ የተሰጠንን ሁሉ ለነውርና ለውርደት እየተጠቀምን በፈጣሪ ላይና በምድራችን ላይ በተሰጠን ጸጋ ላይ ሁሉ በአመፃ የማንቆም አማኞች ነን። የወለድነውም የሰራነውም ሁሉ ነገር እንዲባረክልን ጸሎት የምናደርግ ኢትዮጵያ እንደዛ ነች። አማኞች ነን። ጤናችን ሁሉ በፈጣሪ እንጂ በሐኪም የማይጠበቅ መሆኑን የምናረጋግጥ ሰው ለሀገር የሚሰሩ ጀግኖች ሁሉ ፍሬያቸው የተባረከ እንዲሆን፣ ኃይል እንዲሞላቸው፣ እውነት እንዲሞላቸው፣ የተሳሳተ መንገድ እንዳይኖር እንዳይሄዱ ለማድረግ ፈጣሪን እንጠይቃለን። እኛ የምንችለውን support እናደርጋለን። ግን ስላልቻልን ብቻ ስንሳደብ አንኖርም። ስላልቻልን ብቻ ስንነቅፍ አንኖርም። እኛ የምንችለው መሳደብና መዝለፍ ከሆነ እሱ ነገር በማድረግ የራስን ውርደት መመስከርና ማረጋገጥ እንጂ እኮ ነገሩ ጋር አይገናኝም ጎበዝ። እና አንዳንድ ሰዎች የተለያዩ ቦታ ላይ comment የምትሰጡ እኔ ጋር የምታደርሱ ሰዎች አላችሁ። እኔ ያስቤበት ነው ሁሉን ነገር የማደርገው። ፓስፓራ ኢትዮጵያ ሰላም ነው ወይ? እንዴት አለ? ደህና እንኳን ደህና መጣ ብያለሁ። እንግዲህ በዚህ በተካሄዱ እኛ ያየነው ትሩፋቶቹ የምንላቸው ተቀብሮ የቆየውን እውነቱ ሊያየነው በየቦታው ላይ በተቀደሱ ስሞች በተከበሩ ስሞች ሁሉ የስልጣን ብልግና፣ ሀገር አሸባሪነት፣ ራስን ብቻ ማምለክ፣ ሁሉን ነገር ለራስ ጥቅም በሚሰጥ በስግብግብነት በእኔነት በሽታ የተጠቁ ተላላኪዎች ይጫወቱበት የነበረውን ነገር ሁሉ ያወቅንበት ነው። በዛ መካከል ደግሞ ፈጣሪ ክብርና ሞገስ ይገባው የሚሰሩትን እንዲሰሩ አድርጎ ከዚህ ሁሉ ውርጅብኝ ጠብቆ አስጠብቆ አስማምቶ ወደፊት እያሰድን ያለው። ዛሬ የምትሰሩትን በማስታወሻችሁ ያዙ። ምናልባት ፈጣሪ ቸር ነው ዕድሜ ከሰጣችሁ ነገ እንነጋገራለን። ግን ቢያንስ ባትሰሩ እግር አትያዙ፣ መንገድ አትዝጉ። ነፃ አውጭነታችሁን ምናምን አይታችሁታል። እስኪ ለልጃችሁ ቅርብ አብሮ ላላችሁ ሰው እስኪ አማክሩት፣ ንገሩት። እስኪ እውነት የምታደርጉትን በሙሉ ሳትደብቁ ሐቁን ንገሩትና አብሯችሁ ባለ እንወደዋለን። በእርግጥ ፍቅር ላይኖር ይችላል፣ ግን እንወደዋለን የምትሉት ሰው ካለ ለእሱ እስኪ የሰራችሁትን ንገሩትና የእሱን ፍርድ ተቀበሉ። እንዲሁ ካገኛችሁት ጋር ሁሉ ተናክሳችሁ ግን ትችሉታላችሁ። ማለት ዘመኑ ውድድሮች በጣም የሚሰፉበት እጅግ ነገሮች ከበድ እያሉ በቅጽበት ነገሮች እየተለዋወጡ እነሱን ይዝ ይዝ እንደውም ቀድሞ ለመሄድ ጥረት የሚደረግበት ወቅት እንጂ ጭራሽ ቁጭ ብሎ በዘለፋና በስድብ በገዳይነትና መንገድ በመዝጋት ያለውን እንትን በማለት በውሸት የሚኖርበት ዘመን አይደለም። በነገራችን ሞባይላችሁን እንኳን ማስተዳደር አትችሉ። ሞባይልህን እንደው እሺ የሚልኳችሁ ሰዎች እኮ ከዘመኑ ጋር ሊሄድ የሚችል ሰው እንግዲህ አሁን በአንዳነት ራሱ እኮ ቀላል አይደለም። ወደፊት አሁን GPS ኦችን ወር ሌላ የሬዲዮ ግንኙነቶች እንደዚህና እንደዚህ እንደዚህ የሚባሉ ነገሮችን ሚዲያ ላይ ምናምን እኮ ውሸት ቀለቡ የሆኑ ሰዎች ብቻ የሚያጨበጭቡላችሁ እንጂ ሀቅን የሚወዱ ሰዎች አይደሉም። ከእናንተ ደግሞ በታች የሆኑ ሰዎች ውስጣቸው ያለውን መጥፎ ነገር ከእናንተ ጋር ለማጀገን ወይም የሆነ ጉልበት ለመስጠት የሚመጡ ሰዎች እንጂ የእውነት ተጠቅመው አይደለም። እና ነገ ሀቅ ሲገለጥ የምትጠፉ፣ ነገ ቴክኖሎጂ ሲዘምን የምትጠፉ፣ ነገ ሞባይላችሁን እንኳን ያሉ app ኦችን እንትን ማትሉ መፍጠር አይደለም። ያለውን የተፈጠረውን ነገር መጠቀም የማይችል ዘመኑ ላይ ያለ ነገር update እኮ ይጠይቃል ጎበዝ። አንዳንዶች እንደውም ነው ድሮኖቹ እኮ ለምንድን ነው የአማራን ሕዝብ ያልጨፈጨፉት? እንዲህ የማይጨፈጭፉ እኮ ይላል አንደኛው። አይ ሶፍትዌራቸው update አልሆን ብሎ ነው አለ። ለምንድን ነው ይሄን የሚለው ሰው የእሱ software update የማይሆነው? 66 ላይ ተቸክሎ ሶፍትዌሩ ሳይቀየር ስለ ድሮን ምናምን እንትን ይላልና ገዳይነታችሁ እያየ ከምታዩት ፍረዱ፣ ፍረዱ በቃ።
ግን ገዳይነትን አትናገሩ። ካገኛችሁት ጋር ሁሉ በስድብ አትቁሙ። እኔ ጋርም ለስድብ እንትን ትላላችሁ። የእውነቴን ነው የምላችሁ። በፈጠረኝ ፈጣሪ ስም ነው የምለው። እግዚአብሔር አዝዞባችሁ ካልሆነ እኔ ጋር በስድብ መሳደብ ጥሩ አይደለም። እኔ ጋር አትሳደቡ። በቃ አርፋችሁ ዝም በሉ፣ ወይ ወይ ተው እንጂ በስድብ እንትን አትበሉ። ጥሩ አይደለም። ትጎዳላችሁ። እኔን አትጎዱኝም። ሚሊዮን ብዙ የሰላም ጉባለች ሰላም ነው። ወይዘሪት ኢትዮጵያ የጠላሽ ይጠላ ብድሩ ይድረሰው። አዎ ሁሉንም ነገር ሀገር እኮ ነው። ሀገርን፣ ህዝብን የሆነን መልካም ነገር እኮ ኮኪቴ እንዴት አለ? ሰላም ነው። ፋይሰል ሰላም ናችሁ ወይ? ሁላችሁም እንዴት እንዴት አላችሁ? እንዴት ይዟችኋል? እንዴት ነው ውርጅብኙ? ንፋሱ ሁሉ የተበከለ ነው። ሰላም የሚነሳ ነው ሰላም የሚሰጥ፣ ማስተዋል የጎደለው ማስተዋል የሌለው። ለኢትዮጵያ ሀገር እንደ ሀገር ከቆመች 6 ዓመታት አለፉ። ደስ ሲል ከነ ችግሩም ቢሆን አዎ ችግሩን ንግግሮችን ቆይ እንሰማቸዋለን። ሰውየው አሻግራሉ አለ፣ እንዳያሻግር እግር መያዝ ተጀመረ። የሰውየው እቅድና የዶክተር አብይ እቅድና አካሄድ እዛ ጋር ይህን ነገር አይተውና አምነው በዛ በሞት መካከል ላይ የቤታቸውን ቁልፍ እንኳን መያዝ የማይችሉ ሆነው መጥተው ያቀዱት ነገርና እንደ ሲጋራ ጢሰን በእግራችን ረግጠነዋል የተባለው ኢትዮጵያዊነትና አንድነትን እንደው ከሞተበት ይነሳል ብሎ የተናገረበት ከዚያ ጀምሮ ነው። እኔ የሚገርመኝ ማለት ከአብይ ጋር ወደ ብልጽግና ወደ ከፍታ፣ ጀግናው መሪያችን አብቹ ኢትዮጵያ ወደ ከፍታ ከአብይ ጋር። አዎ እጅግ መልካም ልጅ ነው። እግዚአብሔር ይባርከው፣ ሀቅን ይሙላው፣ እውነትን ይሙላው። እስኪ የሚያገኛቸውን ሰዎች ሁሉ በሀቅ ይሙላ። እስኪ ፈጣሪ በወደደው ለፈጣሪ መብቱን እንስጠው። ለእሱ እኮ አይደለም ፈጣሪ እንግዲህ እምነት እናለ አላህም አራህማን እግዚአብሔር ኢየሱስ እያልን እንላለን። በቃ እሱ ኃይል ይሙላው። ኖት ቢ ሰላም ለዚህ ቤት ሰላም ብለናል። እንዴት ነው ኤርትራውያን፣ ጅቡቲያውያን፣ እንግዲህ ሁላችሁም የሰው ልጆች በደል የሚደርስብን ሁሉ እንደው ወረቀት ያለው ሁሉ የሚጫወትብንና እርስ በርሳችን እያጠላላ በእኛ ሞት የሚነግድ እና ተጠቂ በነዛ ተጠቂ የሆን ህዝቦች በሙሉ በእውነት ላይ ቆመን ለእውነት ለውጥ ያስፈልጋል። እንኳን ለሀገር ጎበዝ ጭራሽ አፍሪካውያንና እንደዚህ ለተጠቂ ለተበዝባዥ ለተዘዋዋሪ ቅኝ ግዛት ወይም በቅኝ ግዛት ለተበዘበዙ ሀገራት አይደለም ለእሱ ይቅርና በዝባዦች ካሉበት ሀገር ላይ የሚሰቃዩት ወንድሞች አሉ። ሰዎች ከሆን እዝነት ሁልጊዜም ነው ከውስጣችን ያለው። እዝነት ዝም ብሎ የሚመጣ ዝም ብሎ የሚጠፋ አይደለም። ጨካኝነትም እንዲሁ በድንገት የሚመጣ ነገር አለ። የሰው ልጅ ከዛ ክብሩ ወርዶ ከንፈር መምጠጥና ሩሩህነት ከዛ ነገር ተገፎ በጭካኔ መንፈስ እንደዛ መሄድ የሚያሳዝን የሚያስፈራ እንጂ እኮ ለውጥም ያመጣል። ማንም ቢሆን ያንን ሰው ቢያገኘው ቶሎ ብሎ እባብን ቶሎ ሳይቀድመ ይልቅ ደግሞ የምትሉት አይነት ማለት ነው። እገልሃለሁ እያለ ኦሮሞ ኦሮሞ፣ አማራ አማራ፣ ትግሬ ትግሬ እያለ የመጣው ከዛ ውጭ ያለው ሁሉ ያንን እንዳገኘ ቦታው ላይ ነው የሚሸኘው እንጂ እንደ ባበኪ ዓለም አለምዬ እንዴት ነሽ? ሰላም ነሽ ወይ? እንኳን ደህና መጣችሁና እውነት ቢጠላም የሚያሸንፈው እሱ ነው። ሀቅ ቢጠላም እሱ ነው የሚያሸንፈው። ግን አይን ያለው ብቻ ነው የሚያየው። ፈጣሪ በቸርነቱ መለኮታዊ አቅሙን የሰጠው አስጠብቆ የኖረ ያ ጸጋ የተላበሰ ሰው ብቻ ነው ያን ነገር የሚያገኝ። ማንም የሚያገኘው አይደለም። ርካሽ ነገር አይደለማ። የሚሸጥ የሚለወጥ እኮ አይደለም። ይሄ እኮ ከሰብና በላይ በታች ሲኮን ጭራሽ እንደ ሰው ለመሆን ጥረት የሚያደርጉ ሰዎች ናቸው እኮ ገና ጎጥ ውስጥ ተወሽቀው አማራ አማራ፣ ኦሮሞ ኦሮሞ። እስኪ እንዲሁ ካገኛችሁ ሰው ጋር መሰዳደብ አሁን እንዲሁ ጤነኛ ነው ወይ? እስኪ እንዲሁ በቃ ማንም ሰው የሚገምተው ነገር የሚያውቀው ነገር ነው። ያንን ህዝብ ያገኘው ሁሉ እንዲመታ እና ይሄ አለመታደል ነው። እግዚአብሔር እንግዲህ ይድረስላችሁ። ለነ ሰላም ሰላም፣ ውድ ቤተሰቦች እንዴት አለሽ? ሳራ ኢትዮጵያ ኢትዮጵያ እንዴት ነሽ? ደህና ነሽ? እንኳን ደህና መጣሽ። መሐሪ ባያታ ሰላም ለአንተ ይሁን፣ ሰላም ለአንተም ጭምር ይሁን እላለሁ። እና እንደ አይናችን ነው፣ እንደ አይናችን ነው። ሀብታም ነው ወይ ዓለም ሁሉ ያለው? ዓለም ላይ ሁሉ ያለው እውቀት እኩል ነው ወይ? ገዳም የገባ ሁሉ ቄስ ይጸድቃል ወይ? ልክ ይሄ limitation፣ ይሄ ውስንነት፣ ይሄ የሚገባ normal ነው። እኩል ሰዎች ማወቅ፣ እኩል ሰዎች የሆነ ነገር መረዳት፣ እኩል የሆነ ግንዛቤ ሊኖር አይገባም። ይሄ ሰው እምነት ራሱ እኮ መለያየት በዓለም ላይ ወደ በሺ የሚቆጠር እምነት እንዳለ ሃይማኖት እንዳለ ነው የሚታወቀው። ለምን አንድ አይነት እምነት አልመጣም ብሎ ሰው አይታገልም። የራሱን እምነት ግን በፍሬው ነው የሚለካው። ሙስሊም በሚለው ውስጥ ያለ ሰው በሙሉ እስልምና የሚሰጠው በረካ ለእያንዳንዱ ሰው በራሱ ልክ ነው። ክርስቲያን ለሚባለው እንደዛ፣ ኦርቶዶክስም ቢባል እንደዚሁ። እንደውም አንዳንዱ የሚቀጣ የሚቀሰፍ አለ። አንዳንዱ ደግሞ ክንፍ እንዲያወጣ የሌለ ከሰው ልጆች ሁሉ ጸጋ አልፎ ወደ የመላይካ የሳዳትነት ማዕረግ ወይም የጻድቅነት ማዕረግ ለተላብሰው ፈጣሪን እንግዲህ ሁሉ ነገር እንዲታዛቸው የሚሆኑ አሉ። በዳመና የሚጫኑ ኩን ሲል የሚሆንላቸው ፈጣሪ ቤት በጽድቃቸው በስራቸው እስከተከበሩ ድረስ እዛ ፈጣሪ ቤት ላይ ያለን ነገር ሁሉ የሚያዙበት ስልጣን የሚሰጥባቸው አለ። ይሄ በጽድቅ ነው። ገዳይነትም እንግዲህ አውሬነትም ደግሞ የዛ ባለስልጣን አለ፣ ዲያብሎስ የሚባል ሰዎችን ሁሉ እንግዲህ የሚያስፈራራ። ለምንድነው ዲያብሎስ የማይወደደው? አሁን እኛ ሀገር እኮ ያሉ ታጣቂ ነን ወር አማጺ ነን ወይ የፖለቲካ ፓርቲ ነን የሚሉን ሁሉ ዲያብሎስነታቸውን ራሳቸው መስክረው በቃ እገልሃለሁ፣ እበልሃለሁ፣ እረብሻለሁ፣ ሰላም እነሳለሁ የሚል ነው ማስፈራሪያቸው። ለይስሙላ እንኳን ሰይጣን ራሱ እንደዛ አያደርግም። ሰይጣን መላይካ መስሎ የተወደደ ነገር ይዞ በዛ ሊያታልል ይችላል እንጂ እናንተ ሸይጣንነት ተገልጧል። ሰው በዚህ ባለፉት 6 ዓመታት ላይ ከመጋቢት 4 ጀምሮ ማን ለምን ይሰራ እንደነበር የሚቀርበው ሪፖርትና የሚሰራው በየውስጡ ማን ምን ይሰራ እንደነበር የተገለጠበት ነው። ወንበሩን ሁሉ ማን ለምን ይጠቀምበት እንደነበር፣ ሰብና ረክሶ፣ ጎጠኝነት ነግሶ፣ ሃይማኖት ፈርሶ፣ ግለሰቦች ነግሰው፣ ጽድቅ ሁሉ ተረስቶ፣ ዱንያዊ ምድራዊ ስሜትና አመለካከት ብቻ የበዛበት መሆኑን በግልጽ በዛሂር የተረዳንበት እውቀት ሳያስፈልግ የመጣንበትን መንገድ ብቻ ማስታወስ ትንሽ ትልቁ ተነስቶ የሚችለውንና በውስጡ የተሞላውን ክፋት በግልጽ መሬት ላይ ለማውረድ የሚሰራበት መሆኑን ያየን። የሚወድ ሰው ሁሉንም ነው የሚወደው። የሚጠላ ሰው በቃ በጣም ብርሃንና ጨለማ ይለያያሉ። ብርሃን ሲመጣ ጨለማ ይጠፋል። ብርሃን ግን በራሱ ሲጠፋ ነው ጨለማ የሚመጣው እንጂ ብርሃንን አሸንፎ አይመጣም። ሰው አሁን እኛም ባንዳዎችና እነዚህ ተመሳሳይ ሰዎች የሚዘልቁበትን ሁኔታ ስታዩ በእኛ መልካም ስራ አለመስራት፣ በእኛ ማስተዋል ማጣት፣ በእኛ ሙሀባና ፍቅር እርስ በርሳችን ላይ ባለን በጥርጣሬ መካከል በዛ መካከል የሚበቅሉ የሚመጡ ጨለማዎች እንጂ በእውነት እኛ እውነትን ይዘን እኛ ለእውነት ቆመን እኛ ተባብረን እኛ ለሀቅ እየሰራን እኛን አሸንፈው አይደለም የመጡት። ለዛ እኮ ነው ሺህ ምናምን አንድ ኳስ አይነፋም የሚባሉት አይነት ሰዎች እኮ ለዛ ነው አሁንም ይጮሃሉ። እኔ በእነሱ ጩኸት ዶክተር አብይ መከላከያ ሰራዊት ዶክተር አብይ እያሉ በተለይ የሚሰሩ ሰዎችን ሲያነሱ ሳይ የነሱ ጩኸት በጣም ሞራል አድርጌ ነው የማየው። ለነዛ በቃ እንደነዛ አይነት የሚጮህ እንደነዛ አይነት እንደው የሚሳደብ ሰው ባይኖር ኖሮ ራሱ የዶክተር አብይና አጋሮቹ ስኬት ራሱ ላይታዩ ይችላል፣ ላይደምጥ ይችላል። በእነሱ ጩኸትና ሙትቻ ሀሳቤ ግን ለሀገር የሚሰሩ እንኳን የላቀ የሚታይ መሬት ላይ የሚታይ የሚገዝፍ ዓለም ሁሉ የሚንቀጠቀጥለት ሰውዬ ባይደን ክሬም በላ ተብለህ እኮ የምታጨበጭብ ሰው ነህ እናቴ። ዶክተር አብይን እንትን ትላለህ እንዴ? ብታምንም ባታምንም ለሀገርህ መሰረት ይዟል። አንተና እኔ የላሸቀ ትውልዱ እንደፈለጉ ከሰውነት ክብር ወስዶ ሲፈልጉ እንደ ፔስታል ጠቅልለው ለሌላ ነገር አቅልጦ ይሄ ቆራሌው የተሰባሰበ እንደሚፈልጉት እንደሚያደርጉት አድርጎ የተሰራ በትምህርት ስርዓት ውስጥ በሃይማኖቱ በሁሉም ላይ በተበከለ ነገር ላይ ነው ያለፍነው። ሰው በዛ ነገር ላይ ያለፋችሁ ሰዎች ዛሬ ምንም ነገር ብትሉ ምንም ላይደንቁሉ ይችላል። የመጣበትን ስለረሳ የራሱን ናቂ የሰው ናፋቂ ትውልድ በሰሞን እንደዚህ ሱቅ ላይ ምናምን የሚሰራ እንደዚህ ማከፋፈያዎች ላይ ሰው የሚወጡ እቃዎችን መቆጣጠርና ሌባ እንዳይወስደው መጠበቅ፣ ከዛም የሚታሰሩ ካሉ እነሱን እያሰረ መስጠት፣ በሸጠውና ባስገባው ገቢ ምናምን commission oriented የሆነ ስራ ነው የሚሰራ የነበረውና ይሄን አስጠላኝ አለ። ምንድን ነው ሲባል ፕሮቶኮል የለውም ልብስ ያቆሻል ምናምን አለ። እሺ ልብስ ይቆሽሽ ምናምን ተባለና ይሄ እኮ ስራ ነው፣ አዲስ ነህ አንተ ከገጠር ነው የመጣኸውና ለምንድን ነው እዚህ አዲስ አበባ እንደዛ እንደዛ አይነት ነው የሚሰራው፣ ቀስ እያልክ ደግሞ ከዛ መጣና እሱ መሆን የፈለገው ወይ አከፋፋይ ሆኖ ሰዎችን ማዘዝ ነው የፈለገው። ግን ይገርማችኋል ሰውየው በዚህ በጅቡቲ በኩል ይሁን ምናምን ብቻ ወደ ውጭ ሀገር ሄዷል። ሰው አልሳካለት ሲል ነው እንጂ መሄድ ያለበት። ጭራሽ እንደዛ አይነት ሰው ተገኝቶ ደሞዝ ምናምን ተከፍሎት እንትን የሚል ከዛ ልብሴ ይቆሻል፣ ለምን እሸከማለሁ፣ ለምን ሰው ያዘኛል የሚል ይዞ ወደ ውጭ መሄድ እና እንደዛ አይነቱ አሁን ባህር ላይ ሞተ ሲባል ሞተ ምናምን ተብሎ ሰው ሊደነግጥ ይችላል። የሚታወቅ ነገር ደግሞ ካለው ለምን አይሞትም? የሞተው እዚህ የነበረበትን ስራ ሲንቅ ነው። ሀገር ላይ ክብር አለ። ስትነጋገሩ ትግባባላችሁ። ብዙ ሰዎች ገልጠን እንትን የማናቸው ዋጋቸውን ሁላ ልንረዳቸው የማንችለው ክብሮች፣ ምኖች፣ ነፃነቶች አሉ። ሰው በጤናው መኖሩ ጤንነቱን ለማስጠበቅ ምናምን አንዳንዱ ገቢ ስለተከፈለው ብቻ እሳት ውስጥ ገብቶ የሚሰራ አለ። ቢፈነዳ በአንድ ቀን የሚሞት ክፍያው ከፍተኛ ስለሆነ ብቻ። ሰላም መሆን እንደገና ያ ስራው ደግሞ ለጤና ማጣት የሚያጋልጥ ከሆነ ያገኘውን ገንዘብም ለጤናው ደግሞ ሊከፍል ነው። ታክሞ ደግሞ ሰውነት እንትን አይልም። እና የምናያቸው ነገሮች በሙሉ መፍትሄ ያዘሉ ሰዎችን ደግሞ እኛ ታጋይ ነን ብለን የምንጮህ ሰዎች እናንተን እኮ ሰው ብሎ ከኋላ የሚከተል አለ። ዝም ብሎ አይደለም የምትጮሁት። ሰው ቢያንስ እናንተ ለማስመሰል እንዲሁ ሰዎችን እንኳን እንደው ወደ እኔ እንዲመጡ ብላችሁ እገልሃለሁ እያላችሁ ነው የሚመጡ ወደ እናንተ። ዘርፋለሁ፣ መንገድ እዘጋለሁ፣ መደራደራችሁ ይሄ ባለቤት የሌለው መሪ የሌለው ሁሉም የግል ስሜቱን በሕግና በባህል በወግ በሀገር እንደዚህ ታግቶ የነበረውን ነገር እያወጣ በህዝብ ላይ እንዲረጭ እሱን አይነት openness ነው የተከፈተው። ያ የተደረገበት ጠላቶች ያውቁታል። አንዱ ቢስማማ አንዱ አልተስማማም ብሎ ለመሄድ ነው። ችግሮችን በማብዛት ህዝብን ወደ ሌላ ወደማያባራ ችግር ለመንዳት ነው የተጠቀሙበትና ዶክተር አብይ መጣ፣ እሰራለሁ አለህ፣ አይ አልክ፣ ቀጠልክ ማለት ነውና እስኪ ወይዘሮ አዳነች ምን አሉ? እንግዲህ እንድና እንድ እያለ ነው የሚሄደው። ሰው በአእምሮ ልክ ነው። የሆነ ነገር ብታዩ እንግዲህ እዚያውን እኔም የምናገረው እዚህ ዩቲዩብ ላይ ብዙ ሰዎች መርዶ የሚናገሩ ተስፋችንን ሁሉ ቅምት አድርገው ባዷችንን የሚያስለቅቁ ወሬ የሚያወሩ ሰዎች አሉ። ደግሞ አይደለም ያለንን የሌለንን ሁሉ እየነካኩ እየጠቆሙ አቅማችንን ወደ ውስጥ አይተን እንድንፈጥርና ለሌሎችም ቢሆን ችግር ፈችነት አቅም ላይ የሚያደርሱን የተጨነቁትን የምንገላግል የምንፈታ ያቃተንን ነገር ሁሉ ለመማር የሚያስችል ደግሞ ነገር አለ እዚህ ዩቲዩብ ላይ። እኔ የቱን አየሁ? አንዱ ደግሞ ሲያደርገው የሚውሉበትን ጊዜውንም ገንዘቡንም ፈጣሪም ሆነ ሰውነት ከማይወደው ነገር ላይ የሚያይ አለ። Horror ፊልም የሚያይ ሰው ሲያይ የሚውል ሰው ምንድን ነው አይኑ እየከሰበ ያለ? የወሲብ ፊልሞችን የሚያይ ሰው፣ የሰዎችን የጥላቻ ንግግሮችን ሲሰማና ሲያይ የሚውል ሰው ምንድነው እዚህ ጋር እየከሰበ ያለው? አይኑ የሚያየውን ይቀርጻል፣ ጆሮውም የሚሰማን ይመዘግባል፣ ምላስም የተናገረውን ይይዛል። እነዚህ በተለይ ስምንቱ ሕዋሳት የሚባሉት ለፈጣሪ ራሱ መዝገብ ይዘው የሚሄዱ ነው የሚመስለኝ በግሌ። አይን ያየውን ሁሉ ቪዲዮ ይቀርጻል። የልጅነት ትዝታችንን ያደረግነውን ነገር የሆነውን ነገር ያየነው የሰማውን ነገር ሲወራ የቀረጽነውን ጋር እያየን ነው ወይም በዛ ቅጽበት እያገናዘብን ነው የምናየውና እንዲህ በቀላሉ ነው ወይ? እንደ ውሏችን እኮ ጭፈራ ቤት እየሄደ የሚጨፍር ሰው የሚደንሰው ስለ ዳንስ ስለ ጭፈራ እዛ ጋር ስላለ ሰዎች ብር እየበተኑ ከሆነ እንዴት እንደሚበትን ነው። ሰው የሚገል ቦታ ላይ ደግሞ ከሄደ ያው ሰው እንዴት እንደሚገደል ነው የሚያየው። ሐኪም ቤት ሄደ ደግሞ ሰው እንዴት ማዳን እንደሚችል ነው የሚሄደው። እና በየቦታው ላይ የምናደርገው ውሎ አብሮ እየተመዘገበ እየተመገብነው እሱን የሚመስል መልክና ቁመና ይዘን እንሄዳለንና አዳኝነት እስኪ ዋጋ የከፈሉልን ሰዎች አድነናል። ለማዳን መልካም ምክክር አለን። አብረን እንስማማለን። አብረን ቆመናል። እና በጣም እንትን እና የለውጡ ፍሬያማ ጉዞ ለተጀመረበት ስድስተኛ ዓመትና የኢትዮጵያዊነት መሰረት ለሆነው ታላቁ የህዳሴ ግድብ ግንባታ ለ13ኛው ዓመት እንኳን አደረሳችሁ ብለዋል ወይዘሮ አዳነች ማለት ነው። አደረሰን። በለውጡ መሐንዲስ በክቡር ጠቅላይ ሚኒስትራችን ዶክተር አብይ የተመራው የለውጥ ኃይል በብዙ ውስጣዊና ውጫዊ ፈተናዎች ውስጥ ሆኖ በርካታ ስኬቶችን በመጎናጸፍ ላይም ይገኛል። እነዚህም የህዳሴ ግድባችን ማጠናቀቂያ ምዕራፍ ላይ መድረስ፣ ኢትዮጵያ አረንጓዴ ለብሳ ከስንዴ አስመጭነት ወደ ላኪነት የተሸጋገረችበትን፣ ከ128 ዓመታት በኋላ የአድዋ ድል መታሰቢያ ግንባታ ተጠናቆ የተመረቀበት፣ ከተማችን አዲስ አበባ ትኩረት አግኝታ በርካታ ታላላቅ ፕሮጀክቶች ተገንብተው ዓለም አቀፍ የስበት ማዕከል መሆን ጀመረችበትና በሰው ተኮር ስራዎቻችንም ማህበራዊ ፍትህ ያነገስንበት ነው። የለውጡ ዓመታቶች ቃል በተግባር ተመንዝሮ ኢትዮጵያችን በህብረ ብሔራዊ ወንድማማችነት የደመቀች፣ እድገቷ መፋጠን የጀመረበት፣ በመፍጠርና በመፈጠር በመፍጠርና መፈጠር ዕዳዋ እየቀነሰ ምንዷ ግን እየጨመረ የመጣበት ወይም የመጣች ሀገር እየሆነች ነው። I think ግልጽ ነው። ኢትዮጵያዊነት ስለ ኢትዮጵያ አይደለም የሚወራው የነበር፣ ሀገራችን የሚል መግለጫ ላይ ነበር ሀገር አፍራሾች የሚናገሩት። የትኛዋ ሀገር? ትግራይ፣ አማራ፣ ኦሮሚያ፣ ሶማሌ፣ የትኛው ሀገር? ኢትዮጵያ የሚለው ስም አይጠራም ነበር። ስንኖር ኢትዮጵያ ስንሞት ኢትዮጵያ እንሆናለን የሚለውን እዛ ጎጠኝነት የነገሰበትና ብዙዎች እንቅልፋቸውን የሚለጥጡበት፣ የተሰጣቸውን ኃላፊነት ምንም ለውጥ ስለማያመጣ ተስፋ ቆርጠው የማይናገሩበት፣ እጅ ለማውጣትም አንዳንዴ እንቅልፍ ላይ የነበሩበት ምክር ቤት ውስጥ ላይ እኛ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ብሎ ኢየሱስ ክርስቶስም ሆነ ነቢዩ መሐመድ ያመጡት ቃል አንድ ነው። ቃሉ አንድ ጊዜ እኮ ነው የተጻፈው። ደጋግመው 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 ተናግረዋል። እንዴ ያንን አምኖ የተቀበለ ይድንበታል። ያንን አልቀበልም ያለ ይጠፋበታል። በቃ ግን በየቀኑ ነው እንዴ እየተወለዱ እየተፈጠሩ እየመጡ ያስተማሩ? አንድ መሪ እንደ መሪ መናገር ያለበትን ከተናገረ ቅርጹ ይሄ ነው ነው። ስለ አማራነት ስለ ጎጠኝነት መስበክ ተለማምደን በዛ ስሜት ላይ ሄደን ይሄ ከሌ ነው ይሄ ከሌ ነው ብለን በየዩኒቨርሲቲው ለማገዶ የመጣ እንጨት አውጥተን ስንቧቀስ ስንጫረስ ነበር። ለቀን ስራ በየበረሃው በደለሎ በመተማ በሁመራ ላይ የሆነ የነበረው ስንት ሰው ነበር የሚያልቀው? ዩኒቨርሲቲዎች ውስጥ ስንት ሰው ነበር የሚያልቀው? የተረገሙ የማይመረቁ እድሜ ልካቸውን ቆሞ ቀር የሆኑ የፖለቲካ እንትን ሰዎች እዛ ዩኒቨርሲቲዎች ጋር ነበሩ። ሰዎችን ብቻ ሲያጋድሉ የሚውሉ እና ዩኒቨርሲቲዎች ላይ ይሞት የነበረው ይቀር የነበረው የአድባብ ሊቀየር ወይም ወደ መቀየር እሳቤ የተጀመረበት እዛ ጋር እንዳይደርስ መጣሩ ለምን አስፈለገ? ተሳካ ቀየር ነው እኮ አልተባለም። ለመቀየር እሳቤ ሲመጣ አንድ ነን፣ ኢትዮጵያ አንድ ናት፣ አብረን ነው የምንቆመው፣ የነበረው ነገር ሁሉ ውሸት ነው፣ እኛ እርስ በርሳችን በዚህ ነገር ስንሄድ የነበረው ይሄ ሌላ ነው ነገሩ። ስለዚህ ኢትዮጵያዊነትን ከፍ ከፍ እናደርጋለን፣ አብረን እንቆማለን። በመካከላችን አንዱን አንዱ በከለርም በቋንቋም በምንም ሊገለው ሊገዳድለው ሊዘርፈው ሊያዘርፈው አይችልም አይገባም የሚል መርህ አመጣ። ተላላኪ መንግስት እዚህ ሀገር አይኖርም፣ አንገቴ ይቀላታል እንጂ ብሎ ከተናገረ ቤት ይዘጋብኝ ነበር፣ የቤቴን ቁልፍ እንኳን እኔ መቆጣጠር የምችልበት እድል አልሰጠኝም ነበር ከተባለ ስናይፐርና ሌሎች ከበድ ያሉ መሳሪያዎችን እንደዚህ ይዞ ቤተ መንግስት ድረስ የተሄደበት ሰው በአደባባይ የተለያዩ ግድያዎች የተደረጉበት ያልተደረጋለ እንደ ሰዎች የሰሙት ብቻ ነው። ነገ ታሪክ ዛሬ ቢነገረን ያን ሰምቶ እኮ ችለ ነው የማንቀመጥ ብዙ ነውር ሁሉ ተደርጓል እኛ ሀገር ውስጥ። በሰማነው ብቻ እየተደናገጥን ለጥላት የበለጠ እንትን የምንለው ሁሉም ብናቅ ምን ልንሆን ነው? በብዙ መከራዎች መካከል መከላከያ ላይ የተደረገውን ድርጊት እውነት ሰዎች ብንሆን ይሄ እንኳን እንዳይደገም አንሰራ። የአንድ ሀገር መከላከያ በራሱ በራሱ ሰርቶት እንደፈለገ ሲጫወትበት የነበረ በዘር በጽንፍ ከፍ ከፍ ሲሉ ማድረጋቸው ሲያድግ እነ ጀነራል ባጫ ደበሌ እነ ጀነራል አበባውን ጨምሮ አግሎ እንደዛ ሲጫወትባቸው የነበረ ቡድን ጭራሽ አርጎ ገሎ አስከሬናቸውን ከምሮ ሲጨፍር የነበረ ልብሳቸውን አስወልቆ በጫካ ውስጥ የሰደደ መንገድ ላይ ሰብስቦ በሲኖትራክ የጨፈለቀ የፌዴራል ፖሊስ አባላትን ከአክሱም ላይ አየር መንገድን ከማረስ ጀምሮ ጡታቸውን የቆረጠ ያንን ነውር ስንረሳና ዛሬ ያንን የመሰለ ነውሩን ሲፈጽም በአደባባይ ሲፈጽም የነበረ ኃይል ነበርም አገር ገዥ ነው ብለን ስናጨበጭብለት ነበር። አሁን ውሏችን ለምን እንደዛ አያደርገንም? ለምን ሃይላንድ አያንጠለጥልም? ለምን አይቆርጠንም? ለምንድን ነው ዲሞክራሲ የሚለን? ለምንድን ነው ሞባይል የማይዘጋው? ለምንድን ነው በየመጣ እንትን የማይለን? አቤት ጥጋብ! ጥጋብ የፈነቀለው ብዙ መከራ አለ። ጥጋብ የጠራው የራበው ሰው እኮ ርቦታል። ስለ ሰቆጣ ስለ አገው ክልል አካባቢ ላይ የሚናገራል። ሰቆጣ አካባቢ ላይ እኮ በድርቅ የሚሰቃዩ አሉ። አርባያ በለስ አካባቢ ላይ እኮ አሉ። ጃናሞራ አካባቢ አሉ። ትግራይ ክልል ውስጥ አሉ። አፋር አካባቢ አሉ እኮ የራባቸው ድርቅ የሚበሉት አጠው ሀብታቸው ሁሉ የወደመባቸው ባለፈው ቦረና አካባቢ እንደሆነው እና ስለነዛ አይወራም። የጠገበው ለመግደል ለመዝረፍ ቆሟል። ይሄ ጥጋብ መከራ ቢያበዛ መደነቅ የለብንም። ስራችን፣ ንግግራችን፣ ውሏችንና አካሄዳችን በሙሉ ወዴት እንደሆነ ጥጋበኝነት በተሰጠን ጸጋና ክብር ላይ በፈጣሪ ላይና በሰራው ነገር ላይ አምፀን ያለንበት የረከሰ ተግባር ሁሉ ዋጋ የሚያስከፍለን መሆኑ ነው። በዛ በዛ መካከል ግን ህዳሴ ተገደበ። ኮይሻ እያለቀ ነው። ከዛ አልፎ መቼም ቢሆን ለማልቀስ ብቻ አምነን እኛ ለመሞት እንጂ ለመኖር አልተፈጠርንም ብለን እንድናምን ነፃ የምንሆነው የሰዎች ተላላኪ ስንሆን ብቻ ነው ብለን መሰደድን ብቻ ስንናፍቅ የነበርንበትን አገር እንደ ሀገር ማየት ጀመር። ስንዴ ከሀገር ውስጥ ተመረተ። IMF ም ማንም ማንም ዓለም ተባበረ ገንዘብ እንዳናገኝ አባይን ለመገደብ፣ ዓለም ተባበረ ሲሚንቶ እጥረት እንዲፈጠር፣ ዓለም ተባበረ ሲሚንቶ ጥራቱ እንዲጓደል፣ ዓለም ተባበረ የሲሚንቶ ፋብሪካ ሰራተኞችን በማገትና የተለያየ ነውር በመፈጸም፣ ዓለም ተባበረ ለግድቡ የሚሄድ ሲሚንቶ እዛ እንዳይደርስ፣ ዓለም ተባበረ ህዳሴን እየሰሩ ያሉ ልጆች ጤነኛ እንዳይሆኑ ለመመረዝና ለመግደል ዓለም ተባበረ። ብዙ ነገር ለመስማት ዝግጁ ከሆን ሊነገረን ይችላል። በዛ መካከል ነው የተሻገረው እና ይህን የሰዎች አቅም ብቻ ይመስላችኋል? ሰዎች አቅም አለ፣ የፈጣሪ ነው። ፈጣሪን አብዝቶ የሚያመሰግንበት አንዱ የዶክተር አብይ እቅድ ይሄ ነው። ፈጣሪን በመሪ ደረጃ ሆኖ የሚያመሰግነው አይቼ አላቅም፣ እኔም ሰምቼ አላቅም። እንደውም ንጉሳዊ ነኝ፣ ሞአ አንበሳ ዘእምነገደ ይሁዳ ወአነ ስዩመ እግዚአብሔር፣ እኔ እግዚአብሔር ወኪል ወይም እግዚአብሔር የሰየመኝ ይህን ስልጣን የሰጠ እግዚአብሔር ነው የሚሉት እንኳን ነገስታት እግዚአብሔርን በየቀኑ የሚያመሰግኑ አይመስለኝም። I think በዚህ ልክ ማለት ነው፣ በግልጽ ነው። እና ፈጣሪ ራሱ ለምን ተመሰገነ፣ ቄሶችና ሌሎች ለምን አያመሰግኑም ብለው ሁሉ ተቃውሞ ሲያደርጉ የነበሩ ሰዎች አሉና እውነት short memory የሚባል አለ። ዛሬ የምናገረው ምናምን እዚህ ዩቲዩብም ሆነ በየምናገርበት ቦታ ላይ ይቀመጣል። By the way data cloud ወይም data መሰብሰብ የሚባለው የባለፈው data mining የሚባለው ይሄ የምንሰራው የምናወረው ማንኛውም ነገር ያው raw data ሆኖ እያንዳንዱን ሰው በሚወክል መልኩ የሚሰበሰብበትና ከዛ በኋላ ያንን የሚመስል የሰዎችንና አካሄዶችን እንደዚህ ጠቅላላ ያለ ጥናትና ፍላጎት ለማወቅ የሚጠቅም ነው። Artificial intelligence ሲጀመር ዛሬ እንደዚህ እንደዚህ ብሎ ከሚያጋድለን እኮ ሰው የሚሰራው artificial intelligence ላይ የሚሰራው ሮቦት የተሻለ ሊሆን ነው። ሳተላይትም እንደዚህ ሲባል እንደዚህ እንደዚህ የሚል በቃ ዝም ብሎ መፈከር ማቅራራት፣ እሱን የረከሰ ነገር እንትን ካላለው ሁሉ በጥይት መግደል እና ይህን ደግሞ መከተል ነው ትልቁ ችግር። እነዛ የራሳቸው ነው። ሰው አሞት ሊሆን ይችላል። ጀዋር መጣና አዲስ አበባ ኬኛ ብሎ አለ። ከዛ በኋላ አዲስ አበባን ወሰዱት ብሎ መጮህ እሱ እኮ ረስቶታል። እሱ ረስቶት ሰው ጦርነት ጀመረ። ካበደው ጋር ሁሉ ማበድ ማለት የጤና ማጣት ነው። አንድ somebody የፈለገውን ይበል። እሱ ያን ካላለ ወይም ሊገደል ይችላል ወይም ደግሞ ገንዘብ ላይ ያገኝ ይችላል። ይበል። ግን ለምን ብዙዎች በዛ መልኩ ይቀረጻሉ? ጭራሽ እነሱን ተጠያቂ ከማድረግ ይልቅ ሌላው ላይ የማያውቁት ሰው ላይ በጥላትነት መነሳት I think በጣም በጣም ነውር ነውና ይህንን ማስታወስ ነው። ካስታወስን ለመረጋጋት ነው። ለፈተናዎቻችን ሳንንበረከክ ከችግሮቻችን ባሻገር የበለጸገችዋን ኢትዮጵያን ለመገንባት ተደምረን አንድ ሆነን የጀመርነውን ጉዞ ዳር ለማድረስ በትጋት ማገልገላችንን እንቀጥላለን። ምድራዊ ኃይል ሊያቆመው የማይችለውን የብልጽግና ጉዞ ገብታችሁ ድጋፋችሁና ደስታችሁን ለገለጻችሁ ምስጋናዬም ላቀርብላችሁ እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ሁሉ ይባርክ ነው። ለፈጣሪ ተሰጥቶታል። ለፈጣሪ ሁሉን ነገር ብንሰጥ መፍትሄ ይሰጥበታል። እኛ እኮ ተናክሰን ተናክሰን በድንጋይም በሽመልም በምንም ተማተን በምላስም ተማተን ስናበቃ አልሆን ሲል ነው እንግዲህ ጌታዬ ምን አረግሃለሁ አንተ ነህ እንዲህ ያደረከኝ ብለን ወደዛ የምንሄደውና okay Bright Future, thank you so much ጉባለች for everything፣ በጣም አመሰግናለሁ። እንግዲህ ሁልጊዜም ለሚደረገው ነገር በጣም ነው። Bright Future እንግዲህ እስመ ስሙ ይመርሃ ለግብሩ ይላል፣ ስሙ ተግባሩን ይናገራል ነው። ብሩህ ብሩሆን ወይም ደግሞ ብሩህነት የተሞላበትን መጪውን ጊዜ የሚል ነው። እንግዲህ መጪው ጊዜ ብሩህነት የተሞላበት ህይወት ይስጠን። ኢትዮጵያችንም አንተም ህይወትህ በብርሃን የተሞላ ይሆን ዘንድ ኢትዮጵያ እንግዲህ ከእግዚአብሔር ጋር ይሁን ማለት ነው። ተባረኩልኝ እና እውነት እንደዚህ ያለ ሁልጊዜም እንደዚህ የምታግዙ እህት ወንድሞቼ በጣም ነው የማመሰግነው። በኢትዮጵያ ንግድ ባንክ ላይም ባለው ሌሎችም ላይ እንደዚህ ድጋፍ እያደረጋችሁ ያላችሁ ሰዎች በሙሉ ወደፊት መጠን ነገሩ እንድንጋፈጥ የሚያደርግ ብዙ ሞራል የሚሰጥ ነገር ነው እያደረጋችሁ ያላችሁና ተባረኩ። በዙ ቢቢ ሰላም ነው ወይ? እንዴት አለሽ? እንኳን ደህና መጣሽ። አሁን ይሄ ብዙ analyze እንድትሰሩ መናገር ሁሉ የምፈልገው ማን ምን እየወደደው፣ ማን ምን እያየ ነው፣ ማን ማንን እያደነቀ ነው፣ ማን ወዴት እየሄደ ነው የሚለውን ለማወቅ ሁሉ ትችላላችሁ። ብዙ አጭበርባሪ ስለበዛ ዛሬ ላይ ብትጠራጠሩም ሆነ የሆነ ድጋፍ እንደዛ ቀነስ ቢል ልክ ናችሁ። እንደውም ዛሬ ሀቅ የያዘ ሰው ራሱ ባይታመን እኔ እንትን አልገረምም። መሆን ያለበት እሱ ስለሆነ ስንቱ ሸውዷል፣ ስንቱ ሰው አታሏል። ሰውን ያታለለውን ሰው ደግሞ ለሽያጭ አቅርቦ በዛ ነውር ላይ አሁንም ዛሬም ድረስ ህዝብን ለሞትና ለውርደት የሚጋብዝ የተሰጠውን ጸጋ ሁሉ አርክሶ እምነትን ሁሉ ሸጦ እንደ ኤምኤስ እና እንደ ማነው ደርዳሬ ምናምን መሳን ሁሉንም ነገር ብታዩቸው በጣም ብዙ ነገሮችን አርክሰው ያሉና ያንን የሚመስል ነገር ስታዩ በጣም ነው እንትን የሚለው። አንዳንዴ እኔ ባንዲራውን ራሱ ባለፈው እዚህ ጀርባዬ ጋር እያደረኩኝ የድሮውን ባንዲራ ነው እነዛ ኢትዮጵያን ያኖሩት የአድዋን ድል ጨምሮ ሌሎች ነገሮች የኢትዮጵያ አንድነት አንዱ ከአንዱ በፍቅር በሙሀባ ሊኖሩበት የነበረውን ነገር የሚያስታውሰኝን ባንዲራ ያንን እንትን እያሉ እከሌ እከሌ ነው እከሌ እከሌ ነው ጎጠኝነት፣ ጽንፈኛነት፣ ይሄ የአውሬነት ባህሪ ስለሰበኩበት እሱ እንዲታወስ ሁሉ አደረጉ።
ልክ አሁን ፋኖ ፋኖ ብለው ፋኖ ተብሎ ሲባል አሁን ያለው ይሄ ደፋሪው ይሄ ውሸታሙ፣ እኔ ኢትዮጵያዊነት ክብር ውስጥ የማየው ነገር ምንም ነገር ስኬት ላይ ደርሶ እኮ አይናገርም። አሁን በጎጃም አካባቢ ላይ አይ እንዲህ ተፈጥሮ የሆነ ድራማ ራሱ ስታዩ ይጎተታል። ቶሎ አይነግሯችሁም። ራሱ ንግግሩ ቶሎ ፈጠን ፈጠን ያለ እንደው እየተልመዘመዙ ሀሳቡን ለመግለጽ ራሱ ያን ያህል ሀቅ እኮ ሆኖ ማለት ነው። ውሸትን በዚህ ልክ የሚያቀራራ አረም ሲበቅልብን የኛ ኃጢአት ውጤት ነው። እዛው ቦታው ላይ ያለውን ነገር ነው የምነግራችሁ የማየው እና ያንን ያክል ነገር መቼም ሌላው ሰው ላያየው ይችላል። በእያንዳንዱ ሰው ላይ ቋጥሮ ያስቀመጠውን ክፋትና ተንኮል፣ ጥላቻ፣ ክፋት ሳየው በጣም ነው የሚዘገንን። እግዚአብሔር እንዴት ነው ችሎ ነው የሚኖረው ሁሉ ምለው። ሰው ከራሱ ጋር ካልታረቀ፣ አብሮት ካለ ሰው ጋር ለመተሳሰብ፣ ለመታረቅ፣ ለመግባባት ካልሞከረ እንዲሁ በስማ በለው በፌስቡክ ላይ እየሰበሰበው ማህበር ማህበር ይሆናል። እውነት የሰው ልጅ በዚህ ልክ ይረክሳል። አእምሮ በዚህ ልክ ይቀማል። የሰው ልጅ በዩቲዩብ ያቅራራ ሁሉ የሚነዳው በዩቲዩብ እና በፌስቡክ ላይ ሰው ይሁን ምን ይሁን አንድ በአራት በአምስት account ገብቶ እንደዛ ቢል እንደዛ አይነት ሰው ይዞ ያለውን ስርዓተ መንግስት ያለችዋን ሀገር ለመስደብ ያስችላል? በእውነት በፌስቡክ ላይ የማውቀውን ሰውዬ ብዬ በአካል አብሮኝ ያለውን ሰው ለመስደብና ለማጣጣል ያስችላል? ሰው በዚህ ልክ ይረክሳል? አብረን ተመካክረን እኮ ቃል ላይጸና ይችላል። ይሄ በጣም በሚገርማችሁ እነዚህም ጮሁና እንደዚህ ያልታደሉ ሰዎች ከሚወዱት ሰው ጋር ራሱ መግባባት የላቸው። አብረው አይደሉም። አብሮነት የሆነ ቦታ አይመርጥም። ፍቅር ቦታ አይመርጥም። ሰውን ማክበር ቦታ አይመርጥም። ንግግር እንደዚህ እንደወረደ መናገር በቃ የውስጥን ማንነት ይገልጣል። ቦታ አይመርጥም። በየቦታው ላይ ይሄ ሁሉ ክፋት ያለው ስሙን እነዛ ወሰዱት። ቀድሞ የተዘራው መጠላለፍ ጥላቻ ነው። እሱ ነው ፍሬ እያፈራ ያለው። እዛው መሪውን ጓደኛውን ያለ ቅናት፣ ያለ ህስድና፣ ያለ ምቀኝነት፣ ያለ መመቃቀልና መተሳሰብ በጣም ነው የሚገርም። አንድ የሆነ ዓላማ ላይ የማይደረሰውም እኮ ለዛ ነው። ቁጭ ብላችሁ ኑ ቁጭ በሉ ብትሏቸው አይቀመጡም እኮ። መሪ ነን ያሉ ሰዎች እኮ መጀመሪያ ተጠይቋል። ምንድነው የምትሰሩት? የምትሰሩትን ነገር አምጡ ተብሏል። ለድርድር እንኳን እንዳይመቸው ነው የተሰራው። ለምንድን ነው? ችግሩን እንዳያባራ፣ ያ የነካው ሁሉም ደግሞ ወደ ጥፋት እንዲሄድና ጥፋቱንም እንዲያባብስ ውል የለሽ የጥፋት ሁነት ለመፍጠር የተደረገ አሻጥር ስለሆነ ነው። መሪ የለሽ፣ ሰብሳቢ የለሽ፣ ጥያቄ የለሽ፣ ምን የለሽ፣ ያኮረፈ ሁሉ የግል ቂሙን የሚወጣ ሲነጠቅ የኖረውን ሃይማኖትን፣ ባህልን፣ ወግን የመሳሰሉ እንትኖችን ሲፈታበት የኖረና መምህሩን እየደበደበ ውጤት ሲያስሞላ የነበረ ሰው ነው። አሁን እንደዛ ያደረገ ያለው እንጂ የሆነ ደብድቡ ብትሉት አይናገርም። እንደው ቃል እንደዚህ እንደዚህ አይነት ነገር አይሰራም። አንዱ እዚህ አዲስ አበባ ነኝ እንዲሁ ምናምን ምናምን ይላል። ትናንትና አወራ ነው ላይና አዲስ አበባ ነኝ፣ ፋኖ ነኝ፣ እንዲህ ነኝ። አዲስ አበባም ሁን ምንም ሁን ባህሪህ በራሱ ያጠፋል። እና አዲስ አበባ ሆነ ፋኖ ነኝ እንደዚህ ነኝ፣ በአሁኑ ቆይታ ያለህ በቅርቡ እንደዚህ እናደርጋለን። 9 ወር እኮ አለፈው፣ ማን አስቆመን? 9 ወር ድረስ መጓተቱን እንደ ጀግንነት ነው ሲያወራ የነበረው። የሆነ የጻፋቸውን ነገሮች ሁሉ እያየሁት ነበርና እሱ አይጠቅምም ነው። 9 ወር ሞላን እንድሞላን የገደልከውን የሞተውን ሰው ምናምን ከምትቆጥር እሱን የሚቆጥር እኮ በቃ ሰው አይባልም። ሰው የሚፈልገው ስለ ገዳይነት እንድትነግረው ወይም የገደልከውን ሰው እየተናገርክ አይደለም የምታስፈራረው። ሰው የሚፈልገው ካለህበት ችግር እንዴት ነው ማውጣ፣ በዚህ መልኩ ብትል ሰው ራሱ እንኳን አውርተው ያወራኸውን ሊያምነው የሚችል መሆን መቻል አለበት። ዝም ብሎ በሆነ ነገር ላይ የተጻፈ ነገር ብትተርክለት nothing። ልክ እንደ ህንድ ፊልም ወይም እንደ ሌሎች ሀገራት ፊልም ላይ እንዲሁ በላይ በአኒሜሽን የተቀነባበረና በ AI በ artificial intelligence የተሰራ ነገር ብትነግረው ራሱ አይሆንም። እንኳንስ እንዲህ ፍርደ ገምድል የሆነና እዛና እዚህ ሆናችሁ የምታወሩ ሰዎች አላችሁ። አንዱ ጎጃም፣ አንዱ አሜሪካ፣ አንዱ የሆነ ሀገር ሆናችሁ ግን ያለውን የምትነቅፉና በስድብ አንድ ማህበር ውስጥ የምትገቡ፣ በማጣጣል አንድ ማህበር ውስጥ የምትገቡ፣ የደረሰው ኪሳራ ሁሉ እንደ ጀብዱ እንደ ስኬት የምታወሩ ሰዎች አላችሁና እውነት እናንተ እዛና እዚህ ሆናችሁ የምታወሩ ሰዎች ብትገናኙ አብራችሁ ትቆማላችሁ፣ ትተዋወቃላችሁ። አንድም ቀን አብራችሁ አትቆሙም። በጣም ነው የምትካካዱት። ውሸታም ናችሁ፣ ከሃዲዎች ናችሁ። አንድም ቀን ፍቅር የሚባል በመካከላችሁ የለም። እንኳን ሺህ ከሚሊዮን ጠላት ያላት አገር ውስጥ ሆናችሁ እናንተ የሆነ ቦታ ላይ ስኬት ልት ነው nothing እቃዎች ናችሁ።
ከእናንተ ጀርባ ያዘላችሁት የኢትዮጵያ ጠላት አለ። በፈለገው ሰዓት እናንተን እንደፈለገው ማድረግ የሚችል፣ ከፈለገ የሚገላችሁ፣ ከፈለገ እንደፈለገ የሚጫወትባችሁ እቃዎች ናቸው። ከህዝባችሁ ጋር ነው የሰራችሁትን እየሰራችሁ ነው። ያንን ደግሞ እየቀረጻችሁ እየሰጣችሁት ነው ለዛ አካል። So ጊዜያችሁ አለቀ ሲል ይኸው ይሄን ሰርተሃል እኮ አንተ ነውረኛ ነህ፣ እንደምንም እንዲህ አይነት ጭካኔ አለ እንዴ? በራስ ህዝብ ላይ፣ በራስ ምድር ላይ፣ በንጹሐን ላይ ትምህርት ቤት እየዘጋህ፣ እየዘረፍክ፣ እየገደልክ፣ መንገድ እየዘጋህ እንዲህ እያልክ የራስን ነውር ደግሞ በሰዎች ላይ የምትገፋ፣ እንደው እኔ እንኳን እንደው ለሀገሬ ልማት ብዬ ኢትዮጵያ ትጥፋ ብዬ ብሰራው አንተ እንዴት እንደዛ አድርገህ ሙሉ በሙሉ ትቀበላለህ? አትጠይቅም ወይ? አእምሮህ አይሰራም ወይ ነው የሚልህ። ራስህ በሰራኸው በሪፖርትህ ማለት ነው። ደግሞ እንደሚዋደድ ሰው እስኪ ስንት ፍቅረኛ ይዘህ ስንት ጊዜ ተዋረድክ? እችም ጾታዊ ፍቅር ይሄ ጤነኛ ነገር ነው፣ ግን ስንት ጊዜ ካድክ? ልጅህን ስንት ጊዜ ካድክ? ሚስትህን እኔ እኮ ቁጭ ብዬ እየቀለብኩሽ ነው እያልክ የምታቀራራ ሰው ነው የምትሆነው። ልክ አንተ በመኖር ብቻ የእሷ ህይወት የሚቀጥል ሁሉ ስለ ፍቅር አታውቅማ። እኔ የትም እየዋተትኩ ምናምን የሚላል አንዳንድ ድራማ ላይ የማያቸውና እኔ የትም እንትን ብዬ አንቺ እዚህ ቁጭ ብለሽ ትበያለሽ ብሎ የሚስቱን መብላት መጠጣት የልጆቹን የቤቱን እንትን በእሱ ብቻ እንደቆመ የሚያቀራራ ሰው በቃ የእሱ የዛ እንደዛ አይነት አመል ይዞ ነው ዛሬ ስለ ሀገርም እንደዛ ነው እንደዚህ የሚባል በጣም ነውር ነውና ይህንን ይዛችሁ ራስን ሳታስተዳድሩ አብረህ ሳትቆም እንዴት ወደፊት ልምጣ ይባላል? ነውር እኮ ነው። እና ተደብቀህ ነው የምታወራ፣ ተደብቀህ ነው የሆነ ነገር የምታደርገው። ስትጽፈው የቆየውም ወጣህም ሆነ ተገኘህ በየትኛውም ቦታ ላይ ቆሻሻ ነገር የምትከምረው። አሁን ደግሞ የኢትዮጵያ መንግስት ቆሻሻ ነገር እያጸዳ ነው። ቤት ተብለው ብዙ ነገር በውስጣቸው ያሉ ነገሮችንም እያጸዳ ነው ያለው። ለምን ይጸዳል የሚል ሰው ደግሞ ለምን ቆሽሼ እንትን አይደለም እያለ ነው። ቆሞ ቀር ይባላል። ቆመህ ብትቀር እንትን አትልም። እና እኔ እንኳን በግሌ በአንድ እንደዚህ ስነግርህ ትማራለህ ወይ ምን ብልሃል ወይ አይደለም። እንዳልኳችሁ ይሄ ዘረኝነት ጥንብ ነው፣ ካንሰር ነው። በተለይ ደግሞ ባንዳነት፣ ጽንፈኝነትና የሆነ ከእድገት ጀምሮ በዛ ልክ ማደግ እጅግ በጣም አደገኛ ነው። ካንሰር የያዘው ነገር መቆረጥ ነው ያለበት፣ መቆረጥ። በሽታውን ግን ለሌሎች እንዳያስተላልፍ የሚተላለፍባቸው ሰዎች ከዛ ውስጥ ከሚገቡ ራሳቸው ይጠብቁ ነው። አባቶችን እኮ አያቸው። ምን የሚወድ ቢኖር ራሱን ይካድ። የኔ ተከታይ በሆነበት ሰዓት ላይ ሰውነቱ ነፍስያ የሚባል ይሄ ሰውነት ሰው መሆን እንደ ሰው የሚያስባቸው ነገሮች በሙሉ ይካድና ከኔ ከኢየሱስ ክርስቶስ ጋር የኔን ሕግ ተቀብሎ ለመኖር ከሰውነት ስሜት ይውጣ። ከዛም በኋላ መስቀሌን ተሸክሞ ከኋላ ይከተለኝ። መስቀል ማለት ስቃዩ ነው። ያንን በማድረጉ የሚመጣበት ፈተና የሚል አስተምሮት ይዞ ሰውየው ግደሉ አለ። ግደሉ ጀግና ትሆናላችሁ አለ። እና በዚህና በነዛ መካከል ላይ የሆነ የሆነ ነገር ብትሉ እኔ አይገርመኝም። የሚሰማችሁ ሰው ነው እኔ የተረገመ ነው የምለው። እናንተን የሚከተል ሰው ነው ለእኔ በሽተኛ ነው የምለው። ምክንያቱም እናንተ ወይ ተጠልፋችኋል፣ ወይ ተሸጣችኋል፣ ወይም አንድ ያብዳችኋል፣ ወይም አንድ ካንሰር ይዟችኋል፣ ወይ ካልተቆረጣችሁ ወይ ካልሞታችሁ ላይለቃችሁ ይችላል። ግን ያ ሁሉ ሰው ተከትሎ በሽታውን፣ ሞቱን፣ ተስፋ መቁረጡን ጠንቋይ ሰይጣን አምላኪ ላይ እኮ ሰው የሚሄደው ራሱ ቢሄድ የሆነ futurity ው በቃ የውሸትም ቢሆን አንተ ጀግና ነህ መሪ ልትሆን ትችላለህ ተብሎ አስጠንቁሎ ሊያስጠነቁል የሚሄድ እንኳን ያው ጠንቋይ ምናምን ታውቁታላችሁ እናንተ። ኢትዮጵያን እንኳን ለማጥፋት ያልተጠቀማችሁት ጅኒ የለም። ግን ፈጣሪ በቸርነቱ ደግሞ በሰይፉ ይሰይፈዋል። ስንት ጀግኖች አሉ በድዋ ከፈጣሪ ጋር የተዋወቁ ክብር የተሰጣቸው እውቅና የተሰጣቸው ማለት ነው። እና በዛ እየተመታ ነው እንጂ እናንተ እኮ ያልሄዳችሁበት የለም። ጅኒ አምላኪ ጠንቋይ ልክ ግብፅ አይደለ ነገሩ፣ ግብፅም አንዷ ናት። በምንድን ነው በ national ቴሌቪዥን በሀገር አቀፍ ቴሌቪዥን ላይ አንድ ጠንቋይ አቅርቦ ስለሆነ ነገር ማስተንበይ እውቅናን በዛ ልክ ማምለክ አዘፈሮን እንግዲህ ከሙሴ ጋር ከሙሳ ጋር የሆነውን ነገር ሁሉ የምታዩት ያን መሰል ጥንቁልና ሁሉ ሳይቀር እንደምታደርጉ። የሚገርማችሁ አንድ ባህር ዳር ላይ ታስሮ የነበረ ሰውዬ አንድ ከተናገረው የሆነ ጋራጅ ላይ ነበር ያገኘ ነውና ባህር ዳር 70% የታሰረው ሰው የታሰረ የነበረ ያለ ትልቅ ሰው ነው። I think እንደ አይነት ቆሻሻ ነገር ወዳጅህን አብሮ ብትጮህ የሚረዳን ሰው አጋንንት ሳቢ ጋር ሄደህ በአጋንንት አስመትተህ የእሱ ሲያለቅስ እሱ ሲሰደድ የምትሄድ ብዙ ነው ያለ። ዘበኛ ሆኖ ተቀጥሮ የባለ ሀብቱን ገንዘብ ካልወረስኩ ብሎ የሚሰራው ብዙ ቆሻሻ ነገር አለ። እሱን ሁሉ መጥረግ ካልቻለ እንደ አይነት ትውልድ ቢፈጠር መገረም የለብንም። ያን ሁሉ ለማስተካከል እኮ ነው እኛ መብዛት አለብን የምንለው። ሀቅ የምንወድ ሰዎች አሻጋሪ ፈቺ እንሁን። የነገሮች ሁሉ ባለቤት ምንም ቢነገር ምንም ያንን ወደ መፍትሄ የምንወስድ እንጂ በዛ ተደናግጠን ለጠላቶቻችን ሲሳይ መሆን የለብንም ነው ዓላማው። በጉባለች ቤተሰብ ሰዎችን ወደ መለኮታዊ አቅማቸው መመለስ፣ ያንን ሊያሳጡ የሚችሉ ከውስጥም ከውጭም ያሉ ባንዳዎች የሰሩትን አሻጥር ሁሉ ሰብሮ የሚወጣ ጀግና ኢትዮጵያዊ በፍቅር የተሞላ ሰው መፍጠር፣ ያንን ጥቆማ መስጠት፣ ሁሉም ራሱን ነፃ እንዲያወጣ ከተበከለ ወሬም በተግባር ከሚታይ ቆሻሻ ነገርም በሙሉ ሰው ራሱን አውጥቶ ነፃ አውጥቶ ከፈጠረው ጋር ግንኙነቱን በመልካም እንዲቀጥል መለኮታዊ አቅምን እንዲላበስ ነው። እኔ እዚህ ጋር መናገር የምፈልግ ወደ ውስጥ ከውስጥ እንነሳ የምንለው ሁሉም በእኛ ጥላት ባንዳ፣ ጽንፈኛ፣ ዘረኛ የሚያወራው ሁሉም የእኛን ክብር ሁሉ ወስዶ ሊሸጥ ሊያረክስ ከመሬት በታች ሊቀብር ነው። ከዛ ቀጥሎ በሚመጣው መጠፋፋትም ደግሞ እንዲሁ እኛ እየሞትን የእሱን ህይወት ሊያስቀጥል ነው። ሌላ ምንም ነገር የለውም። Okay፣ ሱሌማን አልቃድር በርቱ፣ እየነዳው ተባረክልኝ። ሁል ጊዜም ለምታደርገው ነገር እኔ ምንም ልል አልችልም። እግዚአብሔር እንግዲህ የኢትዮጵያ አምላክ ሁሉን ነገር ይክፈልህ፣ ረመዳንን በረካውን ይስጥህ። ሁሌ እንደው ሳይረሳ በብዙ ነገር በ membership በምንም ሰዎች ሁሉ እየገበስ የምታደርገውን ነገር ብዙ ሞራል የሚሰጥ ነውና ተባረክ። በእውነት ያቀድካት ብሩህ ተስፋ የተመኘላት ሀገርህም እንግዲህ በመልካም ውጤት እንድትገኝ እኔም አንዱ እንግዲህ ዱዓ አደርጋለሁ ማለት ነው። ወይም እዚህ ጋር የምናገረውን ነገር ሰዎች እንዲሰሙት እንዲያውቁትም እያደረግኩ መመስከር የምችል ሰው ነኝ ማለት ነውና ተባረክ። ባለህበት ሁሉ ስኬት ከአንተ ጋር ይሁን እላለሁ። ጋሽ ጌታ ነው ቤ ሰላም ነው ወይ? እንዴት አለህ? ደህና ነው ወይ? እንኳን ደህና መጣህልኝ ወንድሜ። እና ይህንን የሚመስል ነገር ስላለ የእኛ አስተዋጽኦ በምን ይሁን በምን እንበል እያን ንግግሩን መለካት እዚህ ጋር የሚወራው ሰዎች ቢወስዱት የሚጠቅማቸው ቢተውትም የማይጎዳቸው ሊጎዳቸው ይችል ይሆናል። ግን እንደዚህ ወደ ራስ ማየት ነው። ሰው ለራሱ ሲል ምንም ማንም ይምከር ይወሰዳል። በተዘዋዋሪ ስራ አጥነ ለማለት ዛሬ ሲጋራ ሊገዛላችሁ ይችላል፣ የሆነ ጫት ሊገዛለት ይችላል። የማይፈለግ ነገር ቢራ ምናምን ሲሰክሩ የሚውሉ ሰዎች በየቦታው ላይ ሄደው የሚጠጡት አያጡም። ግን የሆነች ስራ እስኪ ያስጀምሩኝ፣ እስኪ ስራ ልሰራ ነበር፣ ኒች አይነት ስራ አስቤ ነበር ብሎ ካለ አንድ ብር የሚሰጠው ሰው ይህን ባህል እንቀይረዋለን። አሁን እኔም ጋር እኮ ያልኳችሁ እንተያያለን እንደዚህ እንደዚህ ምናምን ይላልና እና እኔ እውነት ይዤ ልፍራ እንዴ? አሁን የትናንትናው እንደዛ ብታዩት፣ አዎ ይሄን አውቀዋለሁ። የምንተዋወቅ ሰዎች ቦታ ላይ ላንንቀሳቀስ እንችላለን፣ ግን አንፈራም። አስበንበት ነዋ። እንዲሁ አልጋ ባልጋ ቢሆን ራሱ ነው መጠራጠር ያለብን። ዋጋ የተከፈለበትን ነገር እንደውም ያምራል። የጠገበን ውሸታምን፣ ከሃዲን፣ ገዳይን፣ ዘራፊን፣ ነውረኛን በዛ በደም እንትኑ ካጋንንት ጋር የኖረን ሰው እንዲሁ አልጋ ባልጋ እኮ አይደለም እንትን የምለው ወንበሩ ላይ ተቀምጦ የሚሰርቅ አለ እኮ። ዛሬ አዲስ አበባ ማዘጋጃ ላይ እኮ ብዙ ሰዎች እንዳሉ ሁሉ በየቦታው ላይ ይሄን ብልጽግና እንትን የምንለው ማጆሪቲው ውጤት የሚያመጣው ጀግናው ብዙ ስለሆነ ወደፊት እየሄድን ስለሆነ ራናፕ ወደፊት እየሄድን ስለሆነ በዛ በብዙሃኑ እየተጠቀለለ እንጂ ብዙ ቆሻሻ እኮ አሉ። የተቀመጡበትን የተሰጣቸውን የህዝብ ኃላፊነት የሚያከራዩ በውርደት ያሉ ሰዎች ማታ እንገናኝ እሁድ ቀን የሚቀጥሯቸው ከስራ ሰዓት ውጪ የሚቀጥሩ ሴቶችን በሴትነታቸው ወይም ገንዘብ የሚቀበሉ በውርደት የተሞሉ ሰዎች እኮ አሉ። እያልን ያለነው እኮ ችግር ፈጣሪዎች ሁሉ ራሳቸው ችግሩን ተናግረው ችግር አለ፣ ሰው ሞተ እንደዛ ይላሉ። ያን የሚያደርጉት ናቸው እነሱ ነው። እሱን በመናገር ነው ወይ የምንፈታው ነው እንጂ ጥያቄው ችግሮች አልኖር ብሎ የመጨረሻ በሚመስል ሰዓት እኮ በትንሽ ትልቁ ያለ ነውር ዘረፋ ላይ የገባ ሰው አለ። ዘረፋ፣ ስርቆት፣ ሙስና ማለት ሰው ልጅ ጭንቅላቱ ሲወሰድ ሲሰረቅ አንገትና ራስ አእምሮ ሲያጣ ያ ደግሞ እነዛ የከተቡትን ሰዎች ሲመስል ለዛ እኮ ነው ወልቃይትና ራያ ለምንድን ነው ወያኔ የማይወስደው ብሎ የወያኔ ይሰራው የነበረውን ደግሞ ከአባትየው በባሰ የሚሰራ ጃዊሳ የተፈጠረው እኮ ለዛ ነው። የኦነግ ላይ ሆኖ የኦሮሞ ሕዝብ የከፈለውን ዋጋ በዛ ያሾፈ እንትና ሸኔ ብሎ ያመጡት እኮ በዛ እንዲያሾፍ አድርገው ያ የተከፈለው ዋጋ እንደውም ጭራሽ ዋጋ ቢስ እንደሆነ አሁን አማራ ክልልም ላይ የመጣው እንደዛ ወያኔም ላይ የሆነውን ብታዩት በቃ በህዝብ ደም የሚነግዱ አሁንም ደም እየጠጡ እንትን የሚሉና እንዲህ አይነት ሸቃላዮች የሚያወሩበትን እድል ያገኙት እኛ ወደፊት አልመጣላቸው ብለን ነው። ለልጅ ከሳቁለት ለውሻም ከሮጡለት ይብሰዋል ይባላል። እና አንድ ሰውዬ ለልጁ ውሸት አስተምራለሁ ብሎ ይኸው ሰማይ ላይ አየሁ አየሁ እዛ ጋር ሰማዩ ጋር ጤፍ እየተበራየ ነው፣ ጤፍ እየተወቃ ነው አለው። ከዛ ልጅየው ምን አለ? አረረረረ ብሎ አባዬ አባዬ አለና እንደውም ካልከውስ ብቁ ባይኔ ገባ ብሎ አባትየው ልጁን አስተምራለሁ ብሎ ሲል እንደውም ከሱ የሚበልጥ ውሸታም ሆኖ አገኘው ይባላል። እና እዚህ ጋር የምናየውም ወያኔ ይህንን ፋኖ ነኝ ብሎ ጃዊሳን አዋቅሮ ሲያስገባው ጭራሽ ከሱ ከሰራው ነውር በላይ ለመስራት ነው የሞከረው። ትምህርት አትማሩ፣ አይን ባወጣ፣ ሃይማኖታዊ ባህል አይከበር፣ እስረኞችን በቱ፣ መከላከያንም በሉ እያለ እንዲህ አይነት ከልጁ የባሰ ውሸታም ከአባቱ የባሰ ውሸታም ልጅ ተወለደ ማለት ነውና ከዚህ ጋር መቆም እሺ፣ የሆነ ጊዜ ጭብጨባው በዛ ብንጠይቅ የሚሰማ አጣን በሉ። ዛሬስ አትመለሱም? ዛሬ አየር ኃይል መታን plane ጣልን ይላሉ፣ እከሌ እዛ ገባን ይላሉ። ዛሬም እነሱ ያወራሉ፣ ያወሩ እነሱ። እኔ እነሱ ጋር አይደለም፣ እነሱን ሰው ብሎ የሚሰማቸው ነው። ለምን እንደሚሰማቸው አላውቅም። አሰገደች ብሩ እንዴት አለ? ሰላም ነሽ? እንኳን ደህና መጣሽ ብያለሁ። ለምንድን ነው የሚሰማቸው? ምን ሊያገኝ? አንድ ሳያ ገና ባለፈው ስምታችሁ ከሆነ ከታምራት ላይ እንደዚህ ተሞክሮ ሰዱ። ታምራት ለምንድን ተሞክሮ ነው የምንሰማው? ስልጣኑን እንደዛ እንደዛ ብሎ ያላደረገውን ሰዎች አድርግ ብለው ስላስገደዱት ብቻ በምክር ቤት ላይ ቆሞ እንዲህ እንዲህ ብዬ ፈርሜያለሁ ብሎ ውርደቱን የመሰከረ፣ ከዛ በኋላ ያለውን ነገር ሁሉ አስከብሮ እስር ቤት የገባ፣ ምንም ነገር ለህዝብ እንትን ሳይል ለራሱ እንኳን እንትን ሳይል እንደዛ አይነት የወደቀን ሰው ምን ብለን ነው የምንሰማው የሚላል። እና እነዚህ ተመሳሳይ ሰዎች መሸወዳቸው እኔ በጣም በጣም ጥንቃቄ ሁሉ ማድረግ የሚገባን ነው። እውነትን ይዘን እንትን የምንበትም ዛሬ ላይ አይታችሁት ከሆነ የህዝብ ማለት የተለያዩ የፖለቲካ ፓርቲ አመራር ከ66 በላይ እንደሚሆኑ ነው የተነገረው፣ ዶክተር አብይ እየተናገሩ ያለው ነው። እንኳን ለመሞገት እንኳን ለመወዳደር ተወዳዳሪ ካለው የበለጠ ነው መሆን ያለበት። Vision ኑ እይታው ከፍ ማለት አለበት። በተለይ ገምጋሚ ተች ሰው፣ እኔ መንግስትን የምተቸው ከሆነ ስለ ፖለቲካ ስለሆነ ነገር የተሻልኩ መሆን አለብኝ። ምክንያቱም እኔ ገምጋሚ ነኛ። ክፍተቱን የምናገር ሰው እኮ ነው። ክፍተቱን እኔ የምናገር ከሆነ ከሱ በልጬ የሆነ ነገር ሄጃለሁ ማለት ነው። ጭራሽ ቤተ መንግስቱ የት እንደሚገኝ የማያውቅ ሰው፣ ስንት በር መግቢያ እንዳለው የማያውቅ ሰው፣ ፕሮቶኮሉ ምን እንደሚመስል የማያውቅ ሰው፣ የኢትዮጵያ ሕዝብ መዝሙር ምን እንደሚመስል፣ ባንዲራው ምናምን እንደዚህ አሁን እንደዚህ የሚያወሩት ሰዎች ሁላ ቤተ መንግስት ሄደው አልጎበኙም። ታሪኩ እንዴት እንደተሰነደ አያውቁም። አሁን የአድዋ 00ን በእንዱ በሚዲያ ይጮህ ነበር። በዛ በተረት ተረት ነው ያሉ። ዛሬ እንኳን እንዲህን አይተን ለማየትም ለማድነቅም ለመሳደብም ይሆነናል ብለው even if ለመስደብ እንኳን ለመውቀስ እንኳን አይዘጋጁ። እዚህ ያሉ የፖለቲካ ፓርቲዎችን ጨምሮ ነው የምላቸው። ውይይት እንደውም አልገባም። መረራ ስሙን መስሎ ቁጭ መረረ። አሁን ፕሮፌሰር መረራ ጉዲና እንደው አጽዱት እስቲ እስር ቤቱን። የደረሰበትን መከራ ታውቃላችሁ። ከግንቦት ሰባት ጋር ከነ ዶክተር ብርሃኑ ነጋ ጋር ፎቶ ተነስታል ጀርመን ሀገር ተብሎ እዚህ ኢትዮጵያ አየር መንገድ ላይ ቦሌ እንደገባ እስር ቤት ገብቶ ነበር። ፎቶ ተነስተሃል ብሎ ወያኔ ግን ባለፈው ምርጫ ላይ አልገባም፣ መንግስት የሚባለው ይፍረስና የሽግግር መንግስት ውስጥ እንግባ፣ ኢትዮጵያ ፈርሳለች፣ ኢትዮጵያ ተፈርሳለች የሚለው ላይ ሲገቡ እኔ እንደው ጀዋር ነው የበላቸው፣ ጀዋር ነው ያሳሳታቸው ብዬ እላለሁ። ኦፌኮ ላይና እንደዛ አይነት ነገር ሲሆኑ ስታዩ አሮን በትረ ሰላም ነው ወይ እንደዛ እንደዛ አይነት ነገሮች ስታዩ አሁን እነዚህ ህዝብን ይወክላሉ? አሁን ዶክተር አብይ ነው ኦሮሞን የሚወክለው ወይስ መረራ ጉዲና? ምርጫው ልወክል እኳ ቢባል hero ከሆኑ ከጀግኖች ጋር ምናምን ቴዲ እኮ የማይረባ ሙዚቃን ቢዘፍን የቴዲ አፍሮ ዜማ ይደመጣል። የሆነ ሰው ደግሞ በጣም ምርጥም ቢሆን ሀሳባችን እንኳ ቢጋራ እንዲሁ ቢሆንም እዛታቸው ነው ወይ ብለው እንደዚህ በጓደኝነት በተለያየ ነገር ላይ ሲባል በልብሱ ሰዎች ይለኩና ይሄን ካደረገ እንደዚህ ተብሎ የምንልበታል። እና አሁን እሳቸው ትልቅ ሰው ናቸው። በእውነት ነፃ ቢሆኑ እንኳን ፕሮፌሰር የሚባለውን የትምህርት ማዕረግ ላይ ደርሰው ከዛም በታች ቢሆኑ ይህንን ህዝብ ለማዋረድ ነው ወይስ ከፍ ለማድረግ ነው? አንዳንዴ እኮ የሚናገረውን ሰው እንትን አለ ሲል የወከለውን እኮ ህዝብ የማያውቅ አባገዳ ስርዓትን እኮ ብቻ ብተገብረው ሀገር ያሻግራል። ጉዲፈቻ የሚለው ላይ እኮ የት ሀገር ነው ያለው? ያልወለደውን ልጅ ልጁ አድርጎ የሚያሳድግበት መርህ እኮ ያለው አባገዳ ስርዓት አፋን ኦሮሞ የሚናገረው ህዝብ ነው ወይ የሚናገረው ስተውት የወያኔ ፖለቲካ ነው እንበለውና ኦሮሞ ሆኖ በዛ ህዝብ ስም የሚጠራውን እንበለው እስኪ ታሪክም ቢሆን እኔ ታሪኮችን ሁሉ ማጣቀስ እኮ ላንችል የምንችለው ታሪኮች መበረዝ ከጀመሩ ስንት ዓመታት አስቆጠሩ። የማይሆኑ ታሪኮች በታሪካችን ውስጥ እንዲሰነዱ ሁሉ ተደርጎ እውነቱን ይዘን ወደፊት ገፍተን ያ ሀቅ እንዲወጣ ብለን በእርግጠኝነት ለመቆም እኮ እንዳንችል ነው የተደረገው። እና ታሪኩ እኳ ተተረከ ብለን ያንን የያዘ ህዝብ አለ ወይ? ተንኮል ይችላል ወይ? እዛው ጊዜያዊ ባጠፋችሁት ጥፋት ባለፈው ኦሮሞም በደቡብ አካባቢ ላይ ስንቀሳቀስ ሰው ክፉ ያለ ክፉ ሰው የሌለ የሚመስለኝ አይነት ነው የገጠመኝ። እኔን ያንን መልካም እይታ የፈጠሩብኝ እኔ በወቅቱ ያገኟቸው ሰዎች ናቸው። እነሱ በድለውም ቢሆን just ወደዛ አይነት ነገር ልሄድ ይችላሉ። ግን እኔ የማገኛቸው ሰዎች እኔን የሚመስል ምላሽ ነው የሚመልሱልኝ። እኔ እየተሳደብኩ አይደለም ያገኟቸው፣ እየወደድኳቸው ነው። እነሱም ግን ሲወዱኝ ያዩዋቸው። በዛ ተምሳሌት ሄጄ ሰዎች የሚያወሩትን አይነት የቅዠት ዓለም ውርስ አልወርስም። አይቼ ነው አይቼ ተግባሬ ነው ደግሞ እነሱን የሚቀርጽልኝ የኔ ስራ። እኔ እየተሳደብኩ፣ እኔ የሆነ ነገር እያልኩ፣ እኔ እየተልከሰከስኩ፣ እኔ እንደዚህ ዘላፊና ተሳዳቢ ነውረኛ ገዳይ ሆኜ የት ቦታ ነው የሚያከብረኝ? እንዴ ነውረኛን ካላነወረ እኮ ራሱ ችግር አለበት ማለት ነው። የተቀደሰ ማህበረሰብ፣ የተቀደሰ ማንነት ሰብዕና ያለው ህዝብ ነውር ኃጢአት የሚሰራን ሰው በሙሉ ይጠላል። ለምሳሌ ዝሙት ሰራ ብሎ ሊሰቅልሽ ይችላል። ያ ባህሉ ነው። እኔ እዛ ቦታ ስሄድ ምን ሆኜ ነው? መልካም ሆኜ ነው? ሰው ገድዬ ነው? ወንጀል ሰርቼ ነው እዛ ሄጄ የተደበቅኩት or ምናምን ብሎ መጠየቅ ራስ በፍቅር ምን እንደሚመስል እኛ ግን በሽምግልና ደም አድርቅ ሽማግሌ ያለ በሀገራችን የሃይማኖት አባቱ መጥቶ እኮ ገዝቻለሁ ካለ በቃ እህል እንዳትበላም ከተባለ እህል የማይበላ ህዝብ እኮ አለ። ያ ነገር ሲሰበር ሲበላሽ ቆይቶ ነው ውጭ አምላኪ ሆነን ያለንን ደም የሚያደርቅ እርስ በርስ በእውነት ለእውነት የሚያቆም ሀብት አባክነን እንደዛ ያለ ነው። ባለፈው 73,000 ምናምን ገዳማ የሚሆኑ ክሶችን በሚያሳምን መልኩ ከሳሾቹና ተከሳሾቹ በሚያምኑበት በአባ ገዳ ላይ የተዘጉ ፋይሎችን የኢትዮጵያ ቴሌቪዥን ሲዘግብ ሰምቼዋለሁ። ይሄ ትልቅ ሀብት እኮ ነው። ሌሎች ቢያገኙት ኖሮ ሌሎች የሌላቸውን አለኝ ብለው ጤፍ ኢትዮጵያ ውስጥ ተሰጥቶ ግን የጤፍን ባለቤትነት ለሌላ ተሰጥቷል ይባላል። ቡና ከፋ ተገኘ ተብሎ የቡና አምራችና የቡናን ተጠቃሚዎች እነማን እንደሆኑ ምናይ ነው የሚቆጨን ከሆነ የሰው ልጆች ሁሉ መነሻ ኢትዮጵያ ነው እየተባለ ኢትዮጵያውያን ግን ዘረኛ ሆነን እከሌ እከሌ ነው የኔ ዘር ይበልጣል የኔ ዘር ይበልጣል ብለን እዚህ ጋር ታሪካችን የሰው ልጆች ሁሉ መነሻ ኢትዮጵያ ናት አፋር ነው ይላል። ወይ እሱን መሰረዝ መጀመሪያ፣ ከዛ ደግሞ ሃይማኖቱ አደምና ሐዋ አዳምና ሔዋን ናቸው የሰው ልጆች መነሻ ይላል። አሁን ይህን እዚህ ጋር እናወራና እዚህ መጠን ኦሮሞ፣ አማራ፣ ትግሬ፣ አፋር ምናምን እንላለን። ወይ ሃይማኖቱን መሰረዝ፣ ሃይማኖት የሌለን እምነት አልባዎች ነን ካልን በኋላ ዘረኝነት ውስጥ መግባት እንችላለን። ሳይንስም አልተማርንም ኋላ ቀርነን ካል የአፋርን ታሪክ የሉሲን መገኘት ልንረሳ እንችላለን። ግን ሉሲ እዚህ ጋር አለች፣ እዚህ ጋር ዘረኛ ነው፣ እዚህ ጋር ሃይማኖት አለ፣ እዚህ ጋር ግን ጎጠኛ ነው። እርስ በርሱ የሚጣረስ የሚቃወም ሁልጊዜ መፍትሄ ላለማግኘት የሚደረግ ጥረት ይመስለኛል። መፍትሄ እንዳናገኝ ችግራችን እንዳይፈታ ከችግር ውስጥ ላለመውጣት የምናደርገው ሩጫ ሁሉ ይመስለኛል። ምንስ ይሁን ምንስ እኮ እባብ ሰው እንደሚበላ ስላወቀው ወይም እባቡ እንዳይበላኝ አንዳንዴ መሮጥም እኮ አለ። ከእባብ ጋር አሁን ዝም ብሎ ሰው እባብን እያነሳ እባብን ሲሳደብ ስለ እባብ ምናምን ብሎ ያወራ እንዴ? እባብ እንደሚገል እያወቀ እንኳን እንዴት ሰውን ያክል ነገር ገና ለገና በዛ ልክ ሰው እንዴት ይወድቃልና? ከወደቅንበት ደግሞ አለማፈር ደግሞ ሰው ስንተች ቆይ እናሳያ፣ ቆይ እንዲህ ትላለህ፣ ቆይ ምናምን ዶክተር አብይ የሆነ የሆነ ነገር እኮ በቃኝ ብሎ ትቶ ቢሄድ እኮ ዶክተር አብይን ሰውነት ላይ ተነቅሰህ በቲሸርት አሳትመህ የምትመጣው ዛሬ ዶክተር አብይን የምትሳደበው ሰው ነህ ዛሬ። ምክንያቱም በጣም ይበልጥሃል። ማንም ሰው ቢመጣ እዚች ሀገር ውስጥ ዶክተር አብይ ነበር እንጂ የሚባል ወይ እሱን ቀድሞ መሄድ አለበት። ያ ሰውዬ በትክክለኛ ዘመኑ የሚበጀውን ከመጣ ከሱ በኋላ አይደል የመጣ ከሱ የተሻለ አመራር ከሱ የተሻለ አጠቃላይ ሁነት መፍጠር አለበት። እሱን የሚያመጣ ሰው አለ? አይችልም። ስለማይችል እሱ ቢቀመጥም በተቀመጠበት ወንበር ላይ ሁሉ ነግሶ የሚኖረው ዶክተር አብይ ነው። ምክንያቱም ከሱ በልጦ መሄድ የሚችል እሳቤ ያለው የለም። ሲሳደብ፣ ሲያጣር፣ ሲያቃጥር ሰውን ከሰው ሲያባላ የኖረ ሰው እንዴት አድርጎ ነው ሀገር የሚያሻግረው? ራሱን ማሻገር ራሱን ከደጀን አዲስ አበባ ማምጣት የማይችል ሰው ታገትኩ ታገትኩ፣ ተከለከልኩ ተከለከልኩ፣ ከደብረ ብርሃን አዲስ አበባ ለመግባት ተከለከልኩ።
እያለ የሚጮህ ሰው፣ የያዘውን ነገር ሁሉ ሳይጠየቅ እያቀበለ ተወሰደብኝ እያለ የሚጮህ ሰው፣ እርስ በርሱ የማይዋደድ የሚጠላለፍ ሰው፣ ያለ የሌለ ሀብቱን ሸጦ መሳሪያ ገዝቶ ወንድሙን ለመግደል ድንበር ገፋኝ ወይም ደግሞ የሆነ ፕሮግራም ላይ አስቀየምከኝ ብሎ መሳሪያ ገዝቶ የሚገል፣ ይህን ታሪክ ሳይቀይር ጀግና ጀግና እና አሁን ዶክተር አብይን የበለጠ ወደ ጉድጓዱ ለመዝለቅ መሳደብ ትችላላችሁ። ግን በእናንተ ነውር፣ በእናንተ ክፉ እቅድና አካሄድ ዶክተር አብይ ከፍ ከፍ እያለ ነው የሚሄደው። በእስልምና ላይ አንድ ነገርና በጣም ክፉ ሰዎች ከሆናችሁ እና የሆነን ሰው የምታሙ የምትሳደቡ ከሆነ እናንተ አንድ ቀን እንኳ ተሳስታችሁ የሰራችኋት መልካም ነገር ካለች ለዛ ሰው ትሰጣለች ይላል። ለምታሙት ሰው፣ ለምትሰድቡት ሰው፣ ለምትወቅሱት ሰው ያላችሁ መልካም ነገር በሙሉ ለዛ ይሰጥና ለእናንተ ደግሞ በአንጻሩ እዛ ሰውዬ ላይ ክፉ ነገር እንኳ ካለ ያን ክፋት ትወርሳላችሁ ይባላል። እና ማማት ምን ማለት አቅምን አለማወቅ። አሁን እዚህ ጋር መጣሁ or እንደዚህ እና አሁን እየተዋወቅን ያለው ትናንት ተናገርኩ፣ ዛሬ ከዚህ ቀጥሎ ከዛ አሁን ዩቲዩብ ላይ የተለያዩ ነገሮች እዚህ ዩቲዩብ ላይ ያረኳቸው እንትኖች አሉ። ሙሉውን ቪዲዮ ማየት ምን ብሎ ነበር ትናንትና፣ ዛሬ እንዴት ምን ቀየረው፣ ምን አስነሳው። ቴሌግራምም ፌስቡክም የተለያዩ ትዊተር ላይ አንዳንድ background ኦች አሉ። አንድ ሰው በአንድ ቀን ክፉ አይሆንም የምለው ለዛ ነው። ከዛ background ይሄ ሰውዬ ምን አይነት ሰው ነው ብሎ ማየት ማወቅ፣ ከዛ ለመገደፍም ሆነ ለመተቸት ይመቻል። እሱን እንትን እንድትሉ እንኳን እዚህ bio ጋር ዩቲዩብ ላይ አስቀምጫለሁ link ኦች፣ እስኪ check አድርጉ። ከሆነ ከሆነ ጊዜ በፊት የነበረውን ነገር ብታዩት በዩቲዩብም በምንም። አሁን አልጠቀምበትም። More እንትን ፌስቡክ አልጠቀምም። መስራት ያለብኝ already ሰርቼበታለሁ ብዬ አስባለሁ። እና እዛ ጋር ግን የነበሩ ንግግሮች የሆነ ጎጥ ውስጥ የገባ ሰው ካለ ሊሆን ይችላል። በሆነ መሳሳት ከሆነም ያንን የማያረጋግጥ ሊሆን ይችላል። አንድ ቀን ተሳስቶ የሆነ ነገር ቢል መልሶ ያን አይደጋግምም። ሰው majority ውን analyze አድርጎ የሰው ልጅ እንዴት ነው እንደዚህ ለመደገፍም ለመጥላትም እንደዛ እንትን ይላልና እኔ ሰዎችን የማየው በራሴ ልክ ነው። በተናገሩት፣ በተሳደቡት፣ በሰሩት ነው ሰዎች እንደዛ አድርገን ደፍረን እየወቀስናቸው ያለ ነው እንጂ እዚህ ያላችሁ መልካም ሰዎች እንደዛ ማድረግ አልችልም። ምክንያቱም መሸነፍ አልፈልግም። ከፈጣሪ ጋር መጣላት አልፈልግም። እያንዳንዱ ሰው እኮ የፈጣሪ ነው። አሁን እዚህ ጋር ምናምን ይመስለዋል። እሱ የፈጠረውን ሰው መተቸት ግጭቱ ከእሱ ጋር ነው። እኛ መቼ እንዳስረገዝን ማናውቀውን ልጅ እንኳን ልጄ ነው ብለን እሱን የሚነካብን ሰው ጠላታችን ነው እያል እግዚአብሔር ፈጥሮ የሚያኖረው ለእያንዳንዱ ሰው ሁለት ሁለት መላእክት መድቦለታል። መላእክት አለው። በቀን እንደውም አራት በፈረቃ ይሰራሉ የሚባል ይህን ያህል የሚንከባከበውን የሰው ልጅ በዘር በመመደብ መክሰር ነው። እኔ መከራን ላለማብዛት ነው ይህን የምጠቋቁመው እንጂ ዛሬ ላይ ላይጥም ሁሉ ይችላልና ዶክተር አብይን ቢሄድም ነግሶ ቢኖራል። ዛሬም ተነስቶ ዶክተር አብይ ዶክተር አብይ ካልተባለ ራሱ ዩቲዩብም ሰው የሚያየው ሁሉ አይመስለኝም። አንዳንድ ሰዎች አሁን አንዱ ሰውዬ ቅድም ምንድን ነው ማለት ቅዠታሞችንም ማየት እንትን አለ። አንዳንዴ ሰዎች አይናቸው ብቻ ሳይሆን አእምሯቸው ሁሉ የሚታወሩ ሰዎች አሉ። በእርግጥ ምንድነው እግዚአብሔር ሰዎችን ያለ ምክንያት የሆነ ነገር አያደርግም ይባላል። ደግሞ እንደዛ አይነትም እንትን አለ። ይሄ ደግሞ የሆነ ነገር እንትን ያለው ሰው ያን ጉድለቱን እንትን የሚል የሚያሳብብ ነገር ያመጣና አንድ ሰውዬ አሁን የሚለው just አሁን ያን ስንት ሰው ተከታተለው ብለን ሁሉ ማየት እንችላለንና አይሳካም፣ አይሆንም። ዛሬም እንደዛ ብለው የሚጮሁ ሰዎች እስኪ እንደው እንያቸውና ስንት ሰው ቆሟል እዚህ ላይ። የአብይ 6 ዓመታት የሰቆቃ ፈረቃ ተረኮች፣ የሰልፍና የሰይፍ ትውስታ። ከማን ጋር ነው ይሄ ውይይት? ከአቶ ልደቱ፣ ቴዎድሮስ ርዕዮት እና ቴዎድሮስ አስፋው የሚባሉ ልጆች ናቸው። እዚህ ቦታ ላይ 3000 ሰዎች አሉ እና ሰይፍ ሰይፍ የሚታወሰው ለሰይፉ ይሆናል። ምንም ጥያቄ የለውም። ምንም ጥያቄ የለውም። እግዚአብሔር እንትን ያለባቸው ሰዎች አይወጡም። በነገራችን ላይ ከዛ ነገር መውጣት አይችሉም። ስለፈለጉ ይሄ አያልፋቸውም። መልካም ነገሮች ደግሞ እነሱ ጋር አይደርሱም። ቢደርሱም ቢጀምሩትም እንትን ይላቸዋል፣ ያቃጥላሉ ምናምን ይባላል። አንዳንዴ እኮ ጎበዝ ጎበዝ ዱዓ የጸሎት ሰዎች እነሱ አልፈው እንኳን ይኖሩበት የነበረው ቦታ ራሱ ትክክለኛ ፍርድ የሚሰጣል፣ በሽታ የሚፈውስ የሚያድን ሁሉ አለ። እና የሰውዬ ያለበት ሀገር አለው ምናምን ብትል አማራጭ ይዞ ነው የሚጮኸው። ይሄን ካልጮኸው ወይ ገቢ ላይ ያገኝ ይችላል፣ ወይም አሁን ሪዮት አይነ ከሪም ነው አይነ ስውር ነው ተንቀሳቅሶ ነገሮች ሊከብዱት ይችላሉ። ምንም ነገር ቢል እሱ የሆነ ነገር አቅዶ ነው። ልደቱ ደግሞ መደመጡ ራሱ ትልቅ ነገር ነው እና ብዙ ነገር ቢሰራ ምንም መገረም የለብንም፣ መስራት አለበት። ምክንያቱም ማንም የሚያውቀው ሰው አይደለም። የሰራው ነውር በሙሉ የሚያስገድለው እንጂ የሚደመጥ ሰው እኮ አይደለም። ቆሻሻ ሰው ሲነካው እንኳን እንትን ሊል ብዙ ነገር ሽቅ ብሎ ሊለው ይችላል። ያንን ሁሉ ነገር ተስፋ የቆረጠ ይሄ ሰውዬ ምንም ነገር ቢል መደነቅ የለብንም። ስራውን ስለሚያውቅ በዛ መልኩ ነው። የረከሱ ሰዎች እንደውም ሰው ፊት ለፊት ሲያመጣቸው እድላቸው ድላቸው ነውና እሱን ማሰብ ይኖርብናል ነው። ሌላው እዚህ እንግዲህ አንዳንዴ ኢትዮጵያ ኢትዮጵያ ሹመት የእግዚአብሔር ነው፣ ሰው መሾምም ማውረድም አይችልም። አዎ እግዚአብሔር የሚያደርገው እንጂ መስሏቸው እኮ ነው ሰዎቹ የማይቻለውን ሁሉ እናደርጋለን ነው። ቶሎ ሰው ገዳይ እንዴት እንትን ይላል? ገዳይ መቼም አይሾምም። እና እዚህ አሁን የኢትዮጵያ እንግዲህ የዛሬው ምክር ቤት ውሎ አንድ አዲስ አዋጅ አምጥቷል። የቤት ኪራይና የአከራይን መሰረት ያደረጉ የአዋጅ ሁኔታዎችን እንትን ብሏል። ከዛ ውስጥ የተወሰኑ ነገሮችን ሰርቷል ማለት ነው። እስኪ ጠቅላዩ እንዲሁ በዓለ ሲመታቸው ላይ ባለፉት 2010 ላይ ምንድን ነበር? ማንነታችን እንዳይለያይ ሆኖ የተሰናሰለ፣ እንዳይነጣጠል ሆኖ የተገመደ፣ የተዋደደና የተዋሃደ ነው። አማራው በካራ ማራ ለሀገሩ ሉዓላዊነት ተሰውቶ የካራ ማራ አፈር ሆኖ ቀርቷል። ትግራዋይ በመተማ ከሀገሬ በፊት አንገቴን ውሰዱ ብሎ የመተማ አፈር ሆኗል። ኦሮሞው በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ጋር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤንሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያውና ሌሎችም የኢትዮጵያ ሕዝቦች ሁሉ በባድሜ ከሀገር በፊት እኔን ብለው እንደወደቁ ከባድሜ አፈር ጋርም ተዋህዷል። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍም ሀገር እንሆናለን ብለዋል። የትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም የኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን ብለዋል። ምኑ ይሰረዛል? ምኑ ይሻሻላል? አሁን ምኑን ማስቆም ወይም መንቀፍ ወይም መተቸት እንችላለን? ይሄ እንዲሆን ምን ያህል ሀርን ነው? ይሄ ቃል እንዳይፈጸም ነው የሰራ ነው። ዛሬ አልመጣም፣ ዛሬ እንዲህ ነው እያልን ሰው መግደልን ብቻ የምንተርከው ይህ ስንሰራ የኖርነው ነገር ያንን ስለሚመስልና እሱን መስሎ ስለነበር ነው። እና እንደዚህ አይነቱን ውሏችንን እየመሰከርን ያለንበትም የመጠፋፋትና እንትን ማለቱ ምን ይዤ መጣሁ? ዛሬ የሆነ ዩቲዩብ ላይ ገባሁ፣ ከሌን ፕሮግራም ተከታተልኩት፣ ምን አወቅኩኝ? ምን ተጨማሪ ነገር አገኘሁ? ምን ከሰርኩ? ብሎ ራስን መመዘን፣ ውሎን check out ማድረግ የተሻለ አቅም ይሰጣል ብዬ ነው ማምነው። በእንደዚህ አይነት ስሜት ላይ ብንሄድ ማለት ነው እንጂ ጠላት እንዲጫወትብን እድሉን እየሰጠን እነሱ ያን በማድረጋቸው ገቢ ካገኙ ምንም ነገር ቢያደርጉ ልክ እንዲሆኑ አድርገን እኛ ግን ወደ ዕቃነት ወይም ወደ መጫወቻነት መቀየር ተገቢ አይደለም ብዬ አምናለሁ። እና የአዲሱ አዋጅ እንግዲህ የቤት ኪራይ አከራይ ተከራይ ጋር ተያይዞ ብዙ ችግሮች የሚፈጠርበት ሀገር ላይ ያለ ነው። ሁሉም በአቅሙ መንግስት በአቅሙ እንትን ማለት በዝባዥ ለመሆን የሚሞከርበትም ሁኔታ ስላለ ይህንን አዲስ አዋጅ አውጥቷል። ይህም ምን ምን ነገሮችን ይዟል? እስኪ እንደው አዲሱ አዋጅ የመኖሪያ ቤት ኪራይ ውልን ዘመኑ እንደው ዝርዝሩን ብናይ የመኖሪያ ቤት ኪራይ የውል ዘመን ከ2 ዓመታት ያላነሰ ወይም ያነሰ ሊሆን አይችልም ብሏል ማለት ነው። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይንም በመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ከተፈቀደው ውጭ ማለት ነው የዋጋ ጭማሪ ማድረግ ሁሉ አይቻልም ብሏል። የመኖሪያ ቤት ኪራይ ቁጥጥር እንግዲህና አስተዳደር አዋጁ ከመውጣቱ በፊት በጽሁፍ የተደረገ የመኖሪያ ቤት ኪራይ ውል ዘመን በውል ላይም የተቀመጠውን ዘመን ይሆናል የሚያካተው ማለት ነው። በውል መፈራረምና እሱን ተግባራዊ ለማድረግ እንትን ማለት ይኖራል። So በውል ያን በሚሰጠው በሚያስተዳድረው አዋጅ ዘንድ ወስዶ ያለውን የጽሁፍ ውል የማጸደቅ ነገርም ከሌለው ያ ተፈጻሚ ላይሆን ሁሉ ስለሚችል ማጸደቅ ያስፈልጋል ማለት ነው። የአንድ ቤት ባለቤትነት በውርስ፣ በሽያጭ፣ በዕዳ ወይም በሌላ በማናቸውም ሕጋዊ ምክንያት ለሌላ ወገን ከተላለፈ የመኖሪያ ቤት ኪራይ ውሉ ሊቋረጥ የሚችለው ቤቱ ከተከፈለበት ጊዜ ጀምሮ የ6 ወር ማስጠንቀቂያ ለተከራዩ መስጠት ከተቻለ ብቻ ነው ብሏል። ቤቱ ለሌላ ወገን የተላለፈ በስጦታ ከሆነ ተከራይ የውል ዘመኑ እስኪያልቅ ድረስ በተከራየው ቤት የመቆየት መብት ይኖረዋል። የቤቱ ባለቤት በስጦታ የተላለፈለት ሰው የቀድሞውን አከራይ ተክቶ በኪራይ ውሉ መሰረት የአከራዩን መብቶች እና ግዴታዎቹንም ይሸከማል ማለት ነው። መብቱ እንደ መብት ግዴታውን እንደ ግዴታ የሚወስድበት ሁኔታ ነው። ቤቱ የተላለፈለት አዲሱ የቤት ባለቤት ፈቃደኛ ከሆነ ተከራይ ቤቱን እንደተከራየው እንዲሁ ሊያስቀጥለው ሁሉ ይችላል ማለት ነው። የኪራይ ውል የተቋረጠ የመኖሪያ ቤት ለሌላ ተከራይ የሚከራይ ከሆነ በመኖሪያ ቤቱ ኪራይ ቁጥጥርና አስተዳደር አዋጅ መሰረት የሚደረግ የቤት ኪራይ ዋጋ ጭማሪ እንደተጠበቀ ሆኖ የቤቱ ኪራይ በተቋረጠው ውል ላይ የተቀመጠውን የኪራይ ዋጋ ነው ማስከፈልም የሚችለው ነው። ይችን ላነሳት ያልኩት hot issue ናት። እንደዛና እንደዚህ ነው እየተባለ በተለያየ ቦታ ላይ ያለን ምንም የማይጨበጥን ነገር ብዙ ነገር እየተባለለት፣ ይሄ ግን በእያንዳንዱ በተለይ አዲስ አበባ ላይ ብዙ ዋጋ የሚያስከፍልና ኑሮን እንዲንር ወይም ግሽበት እንዲባባስ የሚያደርግ፣ ሰዎች መጨካከን ሁሉ የምናይበት አንዱ እንትን ነው መንገድ ነውና ለዛ ነው ይሄንን መናገር የፈለግኩት ማለት ነውና። Anyway በዛም ይሁን በዚህ ወደ ውስጥ አይተን 24 እና ፍሬዎቹ ካልን፣ በእነዚህ ላይ እንደ ፍሬ ካልን ህዳሴ ግድብ ከወሬ ያላለፈ የሚሆን 13ኛ ዓመትም ቢሆነው እንደ አዲስ እንዲሰራ ፈርሶ እንዲሰራ የተደረገበትን ብዙ ዋጋ ተከፍሎ ግን functional ተደርጎ ወደ ጠቃሚነት የተሻገረበትን ነገር በዚህ በ24 ወይም መጋቢት 4 2010 ጀምሮ በመጡት የ6 ዓመታት ፍሬዎች ውስጥ አንዱ ነው ማለት ነው። ከዛ ሌሎች ሌሎች አይናችን የገለጡ መዝናናትም እንችላለን ወይ ለካ እንደዚህም አለ ወይ ብለን ችግኝ ከ31 ቢሊዮን በላይ ቁጥር ያላቸው ችግኞች የተተከሉበት 6ቱ ዓመት ያ አንዱ ፍሬ ነው። በዓለም ላይ እጅግ በጣም ፈታኝ የሆነውና ማንም ቢሆን መፍትሄ ሊሰጠው የማይችለውን የአካባቢ አየር ለውጥን መፍትሄ ሊሰጥ የሚችል፣ ማንም ሲጀምር የሳቀበት ዛሬ ላይ ግን ማንም የማይደርስበት ድል የተገኘበት እሱ አንዱ ድል ነው። ሌላው የ Green Legacy ውጤት ሆኖ እንትን የሚለው የስንዴ ፕሮጀክት ነው። ስንዴ ማምረት እንደ ቀልድ የበጋ መስኖ እንደዚህ እንደዚህ እየተባለ ዝናብ መርጨት ሁሉ ሲባል አስማት ሁሉ የመሰለው ሰው አለ። ሌሎች ቴክኖሎጂውን ከጀመሩ ስንት ዓመታት አስቆጥሮ እኛ ካፈጀ ካረጀ በኋላ እንኳ ጀምረ ነው ግን እንደ አስማት ተቆጥሮ ያንንም ለማነወርና ለማጣጣል የተሞከረበትን ሁኔታ አይተናል። ያጣጣሉትም ወድቀው ቀርተዋል። የተጠቀሙትም ተጠቅመውበታል። ስንዴ ከኛ ሀገር አልፎ ወደ ውጭ ተላከው። ለውጭ ለምን ይላካል? አንድ ጥያቄ ነው። ለምን ሰዎች አልሸጡም? ሌላ ጥያቄ ነው። ይሄን እንዲሆን ምን አድርገናል? ሰዎች እንዲሸጡ ምን አይነት አበረታተናል? ለሀገር ሰርታችሁ በሀገራችሁ ላይ ሀገርን ማገልገል አለባችሁ ብለን ገበሬዎችን በዛ ላይ የተሳተፉ ሰዎችን ምን ያህል push አድርገናቸዋል? አይ እሱን ደግሞ እንትን ሳንል ያገኘነውን ሁሉ እየቀበርን በየቦታው ላይ ግሽበት ገና እንዲመጣ እያወራን እየተናገርን ምርቱ እንዳይሸጥ የሚያደርግ ንግግርና ተሳትፎ ላይ ነው ያልነው ወይስ ሰዎች ያን በማድረጋቸው ለቀጣይ አብዝቶ በመሸጥ እንጂ የያዙትን መያዝ እና እዛ ጋር ማበላሸት ተገቢ አይደለም ብለን ተናግረናል። የቱን ነው የተናገርነው? ስንናገር መጀመሪያ ችግሩ እንዲፈታ ሰርተን ከሆነ ቀጥሎ ደግሞ ለምን ችግሩ አልተፈታም ብሎ ለመተቸት ይመቸናል። እንደተመቸን ብቻ እየሄድን የራሳችንን መከራ አብዝተን በሌሎች ላይ መከራ እንዲበዛ የራሳችን መፍትሄ አልባ ህይወት ለሌሎችም ለማውረስ የምንሄድበት ነገር በሙሉ መጥፎ ነው። ነገር ግን አላስቆመንም። ሰው የስንዴ ምርትም የ Green Legacy ም እነዚህ የ6 ዓመቱ ፍሬዎች ናቸው። የአድዋ 00፣ የመስቀል አደባባይ እና መሰል ላይ ያላቸውን የፖለቲካ ጩኸት በ6 ዓመቱ የተፈቱ ነገም ተነገ ወዲያም በዚህ ሰበብ ሰዎች የማይጋጩበትን ሁኔታ የፈጠረ ነው። የ6 ዓመቱ ሁኔታ በየዩኒቨርሲቲው በየቀን ሰራተኞች በሚበዙበት ላይ እርስ በእርሱ በብሔርተኛነት በጎጠኝነት ይገዳደል የነበረውን የሰው ሞት ሁሉ ያስቀረ ነው። በ6 ዓመቱ ባለፉት እንግዲህ 6 ዓመታት ማለት ነው ሀገራዊ ተወዳድረው ያሸነፉ ብቻ ሳይሆን ተወዳድረው ቢሆን ያላሸነፉ ፓርቲዎች ከመታሰር ከመሳደድና ሌላ ሌላ ነገር ከመደረግ አልፎ የመንግስት የካቢኔ አካል ሆነው ከ5 በላይ የሚሆኑ የካቢኔ ተወካዮች ሌሎች መሆናቸው የሌላ ፓርቲና እንዲሁም ደግሞ ምንም አይነት ፓርቲ የማይወክሉ ሰዎች በመንግስት እምነት አግኝተው ለሀገር መስራት እስከቻላችሁ ድረስ ተብለው ተወክለው አብረው እየሰሩ ያሉበት የመጀመሪያም የመጨረሻም እንቁ ነገር ነው። ባለፉት 6 ዓመታት አጋር ተብሎ ተለጣፊ ጥገኛ እንዲሁ ሲፈልጉ የሚጠሩ ሲፈልጉ የማይኖሩ ሀገርን እያሻገሩ ሀገር እየጠበቁ ያሉ ሶማሊያ፣ አፋር፣ ጋምቤላ፣ ጉሙዝ እና እንደዚህ እንደዚህ ተብሎ አንዱን አነስተኛ አንዱን ከፍተኛ ተብሎ የተባለው ግብዞች፣ ክፉዎች፣ የኢትዮጵያ ጠላቶች ይዘውት የነበረውን የስልጣን ቁጥጥርና ሌሎችም ቢሆን ተወከሉ ቢባሉ ዙሪያቸውን በራሳቸው በነዛ ሰዎች ከበው የእነሱን ትዕዛዝ ብቻ የሚያስፈጽሙ አድርገው የሰሩበት ነገር ተሰብሮ ሁሉም ኢትዮጵያዊ በኢትዮጵያዊነት በአቅሙና በችሎታው ኢትዮጵያን ለማገልገል በኃላፊነት የሚመጣበት ኢትዮጵያን እንደ እኩል አድርጎ ያሰለፈ የፖለቲካ ምህዳር የተመሰረተበት የባለፉት 6 ዓመታት ፍሬ ነው ማለት ነው። ጎጠኝነት፣ ዘረኝነት፣ ኦህዴድ፣ ብአዴን፣ ደኢህዴን፣ ህወሓት እየተባለ በየመንደሩ የተወሸቀ የፖለቲካ ፓርቲና ከመንደር መንደር እንኳን ነፃ አድርጎ የማያንቀሳቅሰውን የኢትዮጵያ የመጥፋት ውጤት ወይም የጥፋት ባለቤት የሆነውን የፖለቲካ አደረጃጀትን አካሄድ እስከ ቆሻሻውን ቢሆን ሀገርን ለማሻገር ሲባል ሀገራዊ ጥላ ተመስርቶ ብልጽግና የሚባል ድርጅት ስሙ እንኳን የመጣው ባለፉት 6 ዓመታት ነው ማለት ነው። አንዱ ይሄ ቀላል ፍሬ ላይሆን ይችላል። አንዱን ብቻ ብናወራው በጣም ብዙ ሚስጥሮች፣ ብዙ የሚፈታቸው ዛሬ የማይታዩ ወደፊት እያቀለላቸው ይሄዳል። ዛሬ እንዲያ ነው እንዲህ ነው እየተባለ የሚባለው ያበደው ሁሉ በየሰፈሩ የሚያጠፋውን ጥፋት የከሌ ጥፋት ነው እያለ ሊያላክክ የሚችለው ነገር ቢዘረዘርም እንኳን ያ ግን አቅም ኖሮት ወደፊት የሚቀጥልበት እድል እንደሌለው የተረጋገጠበት ነው ማለት ነው። So ሌላው ወደብ በወሬ እንኳን የማይነሳባት ሀገር፣ ወደብ ስለ ወደብ መጠየቅም ማውራትም የሚያሳስር የሚያስገድልባት ሀገር ላይ ስለ ወደብ ተወርቶ ቅድመ መግባባትና እንዲሁም ሌሎችም ደግሞ እኔ እሰጣለሁ እኔ እሰጣለሁ የሚል የማግኘቱን opportunity ከፍ ያደረገ ወደብ ኢትዮጵያ እንዳገኘች ሊያስቆጥር የሚችል መግባባትና ስኬት የመጣውም ባለፉት 6 ዓመታት በመጣው ኢትዮጵያዊ ለውጥ ነው። ያመጣነውን የመጣውን ለውጥ ጠብቆ አስጠብቆ ተንከባክቦ ወደሚገባው ፍሬ ከመውሰድ ይልቅ ያንኑ ለመጣልና ለማጣጣል መሰለፋችን የሚያስተዛዝብ ቢሆንም ለውጡ ግን በሚገባው ዋጋ እየከፈሉ ያሉ ልጆች ያስቀጠሉበትን ሁኔታ አይተናል። የራሳችንን ምርጫ ከአፍራሾች ነን ወይስ ከሰሪዎቹ፣ ከአሻጋሪዎች ወይስ ከአጥፊዎች የሚለውን ራሳችንን መመደብ እንጂ ነገሩ ግን የቀጠለ መሆኑን ዛሬም ማወቅ አለብን። የ6 ዓመቱ አንዱ ፍሬ ነው ማለት ነው። ፖለቲካዊ እንትኑን ብናይ 43 ሚሊዮን በላይ ህዝብ እስከ ሌሊቱ 9 ሰዓት ድረስ ጠብቆ አንጻራዊነት ነው እንግዲህ ሁሉም ነገር በሰው ልጆች ላይ relativity ማነጻጸር እንጂ ፍጹምነት በሰው ልጆች ላይ ስለሌለ በአንጻራዊነቱ የተሻለ ምርጫ የሚያደርግ ከ43 ሚሊዮን በላይ የሚሆን ህዝብ ተሰብስቦ ምርጫ የመረጠበትና ወኪሉን የወከለበት ያንንም ወቅት ያየነው ባለፉት 6 ዓመታት በተገኘው ውጤት ነው። የምናያቸውን አዲስ አበባ ላይ በመንገድ ላይ እየተንቀሳቀሰ ሁሉ ወይ ጉንፋን ወይ sinus ወይም ደግሞ ሌላ የስርዓተ ትንፈሳ በሽታ የመተንፈሳ አቅም እንዲያጣ የሚደረግበትን ያ የቆሻሻ ተምሳሌት ሆና የምትጠራዋን አዲስ አበባ ደግሞ ያጸዳና ሰዎች ማጅራት እየመቱ ምን እያሉ ይጥሉበት ሰው ገለው ይጥሉበት የነበሩን የወንዝ ተፋሰሶችን ሁሉ ቀይሮ ከዛ በሽታነት ወደ ጠቃሚና አዝናኝነት ለመቀየር የተሞከረበት እየተሰራም ያለበት ያ ነገርም እውን የሆነበት ባለፉት 6 ዓመታት በመጣው ውጤት ነው። ባለፉት 6 ዓመታት ሀገርን አሳልፎ የሸጠውና ብዙ ብዙ ጥፋቶችን የሰራው ሁሉ በአለው በተሞላው ትቢቱ አሁንም ለሌላ ጥፋት ተነስቶ ያ ነገርም ተንፍሶ በሚገባው የተስተናገደበትና ከሞላ ጎደል የኢትዮጵያ ነቀርሳ የኢትዮጵያ በሽታ ከስሩ የተነቀለበት ያ ልቅምቃሚውንና ቅርንጫፎቹ በየቦታው የወዳደቁ ነገሮችን ሸክፎ መጣል የቀረበት ውጤት የመጣው ባለፉት 6 ዓመታት ነው። ስለ ትምህርት ፖሊሲ ላይ እንዲሁ ኢንጂነር ተብሎ የኤሌክትሪክ ኢንጂነር፣ የኮምፒውተር ኢንጂነር ተብሎ ኮምፒውተር መክፈትና መዝጋት የማይችሉ ሰዎች ሁሉ እንኳን ተፈጥረው በነበረበት ሰዓት ላይ ከዛ ይልቅ ሰዎች እስኪ ያን ሙያ ወረቀት ከመሸጥ ከመግዛት በተለያዩ ቦታዎች ላይም የሚሰሩ የተለያዩ አሻጥሮችን ቢያንስ ቢያንስ ተቀረፍ እንኳን ባይቻል ዛሬ አስደንግጦ ነገ ግን ወደ መሻሻል የሚወስድ digitalization ን መሰረት አድርጎ እየተሰራ ያለበት እዚህ አዲስ አበባ ላይ ከመሬት አጠቃቀምና አስተዳደር ጀምሮ ወደ digitalization እየተቀየረ ያለበትና ይህም የብዙ ሰዎችን እንግልትና የሙስናንም ወይም የስርቆትን ነገርም እያሻሻለ የሚመጣበት ቀጣዩ የሚሰፋና እጅግ ብዙ ብሩህ ተስፋ የሚሰጥ ነገር የመጣበትም ባለፈው 6 ዓመታት ነው ማለት ነው። እዚህ አዲስ አበባ ውስጥ ላይ የመንግስት የሆነ ነገር ሁሉ የሚጠላበት ትምህርት ቤቱም ሕክምናውም ሁሉም ነገር የመንግስት ከተባለ የሚያስጠላበትን environment ቀይሮ የመንግስት የሆኑ ነገሮች እንዲወደዱና እንደ ሀገር ተሰምቶን ትምህርት ቤትም በረሃብ ምክንያት ትምህርታቸውን መከታተል ያቃቱ ህፃናት ሳይቀሩ ትምህርታቸውን በምግብ ምክንያት እንዳያጡ ተደርጎ ተማሪዎችን የመመገብ መርሃ ግብር በአመት ውስጥ ደብተርም ዩኒፎርምም እንዲሁም ሁሉን ነገር አሟልቶ ከመስጠት ጀምሮ ጎዳና ላይ የምትኖርም ይሁን የሚኖር ሰው ልጆቹን ማስተማር የሚችልበት environment የተፈጠረው ባለፉት 6 ዓመታት ነው። ባለፉት 6 ዓመታት የደካማ ቤቶችና ቤት የሌላቸው ሰዎች ጎዳና የነበሩ አቅመ ደካሞችና የቤታቸውን ከማደስ ጀምሮ ቤት የሌላቸውን ቤት መስጠት እና ይህን የሚመስል ማዕድ ማጋራትም ተብሎ ከወሬ አልፎ በተግባር የተገለጸበትና ታይቶ የማይታወቅ የትም ቦታ ላይ ሰምተንም አናውቅም፣ የዶክተር አብይ ከማውራቱ ውጭ ማለት ነው። ያ ነገር እውን ሆኖ ለአንዲት እናት መሞት ተጸጸትን ካል ለአንዲት እናት ደግሞ ህይወት መቀጠል ቤት ማግኘት ስንደሰት መታየት ነበረብን። ያንን ሁሉ ቀይሮ እናቶች ሲመርቁት የሚውሉ ብዙ እናቶች ከወደቁበት አንስቶ ህይወታቸው እንዲቀጥል ያደረገ አካሄድ ፍሬ ያየንበትም ባለፉት 6 ዓመታት ነው። ከ20 በላይ የሚሆኑ በቀን አንዴ መመገብ የማይችሉ አቅመ ደካሞች የሚመገቡበት ማዕከላት ተዘጋጅቶ እኛ ተርፎን የምንደፋውን ሁሉ ወደዚህ እናጋራ የሚል የአብሮነት የመተሳሰብ ስሜትን ያመጣ ያንን አይነት እይታ ያየንበት የሰማንበት ተሞክሮዎች ሁሉ መጥቷል። ይህን ማስፋት የኛ ጉዳይ ነው። ይህን ሁሉ ነገር ግን ያየነው አዲስ ስራ አዲስ አካሄድ ሁሉ የተጀመረው ባለፉት 6 ዓመታት በመጣው ውጤት ነው ማለት ነው።
ምን ላይ ነን እኛ ያለ ነው? ሀብታም ሲባል ድሮ በገዳይነት፣ በኮንትሮባንድ፣ በእንደዚህና ሌሎች በፊልም ላይ እንኳ ብታዩት ሀገርኛ ነገርን ሳይሆን ሌላ ነውርን ይሰራሉ ተብሎ የነበሩትንና አሁንም ጥቂት ሰዎች ከአሸባሪና ከነፍሰ ገዳዮች ጋር የሚሰሩ ሀብታም የሚሉ ሰዎችም ቢሆን ኃጢአት የሚሸምቱበት ሀብት የነበራቸውን በአንጻሩ ሀብታም ሆነው ሌላ ሀብት የሚያፈሩ፣ የሌላቸውን የሚደግፉ፣ ሀገርን የሚጠቅሙ፣ በሀብታቸው ላይ ሌላ ሀብት የሚጨምሩ ጀግኖች ሀብታሞች ግብርን በሀቅ ከመክፈል ጀምሮ ወደ ሀገራዊ ስሜት የመጡበትን ተሞክሮና ጅማሮ ያየነው ባለፉት 6 ዓመታት በመጣ ውጤት ነው ማለት ነው። Digitalization በዚህ ዓመት ላይ በ hard ወይም ደግሞ በሚታየው ገንዘብ ከተካሄደው የተለያዩ ግብይቶችና transaction ኖች ይልቅ በዲጂታል የተካሄደው ነገርም ውጤታማ ነው የተባለውን አይቻልም አይሞከርም እየተባለ ቴሌ ላይ EVD ካርድና ይሙሉ እንኳን መጠቀም የማንችልበትን ቴክኖሎጂ ጠል የሆነ ትውልድ በዝቶ የነበረበት ነገር ተቀርፎ ቴሌብርና digitalization እንግዲህ መጥቶ ከወረቀቱ ገንዘብ ይልቅ በ digitalize የሄደበትን ነገር የሞከርንበት ያየንበት ባለፉት 6 ዓመታት በመጣው ውጤት ነው ማለት ነው። እና artificial intelligence ን ገብቶ ከመሞከርም አልፎ በውጤት የተመራ ነገርን ያየንበትም ባለፉት 6 ዓመታት ውጤት ነው። ቅድም ሳተላይት ብያችኋለሁ። መከላከያም ሀገርን በሚያሻግር ቁመና ላይ እንዲሰራና ለሀገር የሀገሩን አደራ እንዲረከብ ተረክቦም ደግሞ መንግስትን ህዝብ እስከመረጠው ድረስ ብቻ የሚያገለግል፣ ከዛም ውጭ ኢትዮጵያ ኢትዮጵያ ላይ በኢትዮጵያዊነቱ የማይደራደር ተቋም ሆኖ የተደራጀው፣ ፌዴራል ፖሊስም እንዲሁ፣ ኢንሳና ሌላው የመረብ ደህንነት ኢትዮጵያ ጠላቶች ሁሉ እንዲህ በምናየው መንደር ለመንደር ከፈጠሩ ጦርነት ባላነሰ በተባባሰ ሁኔታ በ cyber war ላይ የሚመጣውን ነገር ሁሉ መክተው የሚቋቋሙ ጀግኖች ኢትዮጵያውያን ተፈጥረው ሀገራችንን የጠበቁ ያሉበትን ማካሄድና አሰራር የተፈጠረው ባለፉት 6 ዓመታት በመጣው ውጤት ነው ማለት ነው። እኛ የቱንን እና ይህንን ፕሮጀክቶች እንዲሁ ሳይሰሙ ተሰርተው የሚጠናቀቁበት የሚመረቁበት ጀምሮ እንትን ማለት ሀገር ላይ ተከምሮ የነበረን ዕዳ ሁሉ ተከፍሎ ከ10 ቢሊዮን ዶላር በላይ የሀገሪቱን ዕዳ ምንም አይነት ብድር ሳያመጣ መንግስት ሌሎች የኢትዮጵያ ጠላቶች ዘርፈው የት እንዳደረሱት ያልታወቀ እንኳን ሂሳብ ከፍሎ የሀገሪቱን GDP ያመጣጠንና ሀገሪቱን ከተዘዋዋሪ ቅኝ ግዛት ነፃ ለማውጣት እየሞከረ ያለ መሆኑን ያየነው መንግስት የመጣው ባለፉት 6 ዓመታት በመጣው ለውጥ ነው ማለት ነው። እና ይህንና የሚመስሉ ነገሮች ስንት ነገር አሉ። በጣም ብዙ ብዙ ነገሮች አሉ። ወደፊትም የሚሰሩ ማንም ቢሆን የማይሽራቸው የማይሰርዛቸው ብዙ ተሞክሮች አሉ ማለት ነው። ይሄ እኔ ብቻ ያስታወስኩት ለእኔ ብቻ እንደዚህ በዚህ ሰዓት ላይ እግዚአብሔር ፈቅዶ የተናገርኩት እንጂ ብዙ ነገር አለ ማለት ነው። እና በየሀገሩ ተበትኖ የነበረው ፖለቲከኛ ሁሉ ተሰብስቦ ሀገር ውስጥ እስኪሆነ ሀገርህን በሚጠቅም መልኩ ላይ ተወያይ ተብሎ በየቦታው ያለው ሁሉ ወደ ሀገር እንዲገባ በነፃ የተፈቀደበት፣ በይቅርታ ሰዎች ከክስ ከእስር ቤት የተፈቱበት፣ እዛው ታስረው ሊበሰብሱ የነበሩ ሁሉ ሰዎች እና አንዳርጋቸውም ዛሬ እንደዚህ የሚያባሉና ሌሎችም እነሱ ሁሉ የይቅርታ መንፈስ አላብሶ በይቅርታ መተያየትና መተሳሰብ የታየበት ኢትዮጵያዊ ውጤት የመጣው ባለፉት 6 ዓመታት በመጣው ለውጥ በዶክተር አብይና አጋሮቹ ነው ማለት ነውና ይህና መሰል ብዙ ነገሮች አሉ። ነገም ብዙ ነገር የምንመጣበት አብረን እስከሆን ድረስ አብረን እስከሰራን ድረስ ኢትዮጵያን ወደፊት ማሻገራችን እውን ነው። ማንም ይበል ማንም ለውድድር እንኳን የሚበቃ ምንነት ስለሌለ ምንም እንትን ማለት ሁሉ አንችልም ማለት ነው። አሁን ከዶክተር አብይ ከሚሰራው እዚህ አሁን ካሉ አገርን እያሻገሩ ካሉ ልጆች ጋር ከመከላከያ ሰራዊታችን አሁን ካልኳቸው ተቋማት ካሉ ኢትዮጵያዊ መንፈሳቸው ጠንካራ ከሆኑ ልጆች ጋር ሊወዳደር የሚችል ሰው የለም። ያ ይሳደብ የሚችለው እሱ ነው። በውስጡ የተቋጠረው ይሄ ነው። ያደገበት የተማረው የሚያውቀው ነገር መሳደብ ብቻ፣ መስራት አይችልም። የሚገለው መግደል ነው፣ መዝረፍ ነው፣ መድፈር ነው፣ ነውር ነው፣ ተላላኪነት ነው። So ያርግ። እኛ ስራችንን እንስራ። እኛ እነሱን በስራ እናል። እኛ የነዚህ የውራጆች ሰለባ አንሁን። ራሳችንን ጠብቅ በያለንበት ትላለው። ኢትዮጵያ ታበጽሕ በእግዚአብሔር ሁሉም ነገር መልካም ይሆናል። ሰዓት ብዙ ቢይዝም አፉ በሉ በማወቅ ይሁን ባለማወቅ ላጠፋ ነው ነገር ማለት ነው። ሁሉንም በ membership በምንም በምንም ዩቲዩብ ላይ እንግዲህ በተቀመጠው ነገር ብታደርጉ መልካም ነገር ይሆናል ማለት ነው። ክፋት ይጠፋል፣ እውነት ይሰፍናል፣ ኢትዮጵያ ትቀጥላለች። ኢትዮጵያን የሚያስቀጥሉ ሰዎች ሁሉ በአሸናፊነት ይቀጥላሉ። ድል ሁልጊዜም ለኢትዮጵያ ነው። ይሄ ሰዎች ስላሉ አይደለም፣ ፈጣሪ ስላለ ነው። በየትኛውም አግባብ ኢትዮጵያ ታሸንፋለች። ኢትዮጵያን የምትወዱ ሁሉ እንኳን ደስ አላችሁ። አሜን። የድንግል ማርያም ልጅ ነቢዩ ዳዊት፣ ኢትዮጵያ ኢትዮጵያዬ፣ ኮኪት ሚዲያ፣ ተባረኩ ተባረኩ። እዚህ ጋር ያላችሁት ወንድሞች ማለት ነው። ሰላማችሁ ይብዛ። አሮን በትር ደህና ደሩልኝ። ኢትዮጵያ ትቀጥላለች። በዚህ አትጠራጠሩ። ምንም ነገር ብትሰሙ ይሄንን ስኬት እያስታወሳችሁ ቀጥሉ። አታስቡ። ኢትዮጵያ ትቀጥላለች፣ ትቀጥላለች፣ ትቀጥላለች። ምንም ነገር ችግር የለም። በዚህ ተባረኩልኝ። እወዳችኋለሁ፣ አክብራችኋለሁ። መልካም ጊዜ ብያለሁኝ።